በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን አምላካችንን እጅግ አድርገን እናመሰግናለን። የተባረከው ተስፋችን ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ፣ በዚህ ምክንያት መልካሙን የምስራች ለማወጅ በመገኘታችን ደስታችን የላቀ ሆኖ ይገኛል። እናንተም ከኛ ጋር ሆናችሁ ይህንን መልካም ገበታ የሰጣችሁን ጌታን እያመሰገናችሁ መልካም እነሆ ጊዜ እንዲሆንላችሁ እንመኛለን። ከኛ ጋር አብራችሁ share በማድረግ፣ ሀሳብን በመግለጥ፣ ጥያቄዎቻችሁንም በማቅረብ በእኛ ላይ እና በትምህርቱ ላይ ያለውን ሀሳቦች ባጠነጠነ ዙሪያ ላይ ምክራችሁን በመስጠት እንድትቆዩ ከኛ ጋር በጌታ ፍቅር እንጋብዛችኋለን። በእውነት እግዚአብሔር እጅግ አርጎ የባረከን ጊዜ ነው። በዚህ በጨለማው ዓለም እርቅና ሰላም አዋጅ መናገር ምን ያህል እድለኞች ነን ብዬ አስባለሁ። መልካሙን የምስራች የሚናገሩ እግሮቻቸው በተራሮች ላይ እንዴት ያማሩ ናቸው ተብሎ እንደተጻፈ፣ ዛሬ የክርስቶስን ሰላም ለማወጅ ለህብረተሰባችን፣ ለቤተ ክርስቲያን፣ እንደዚሁም ደግሞ ለቤተሰቦቻችንና በአካባቢያችን በሩቅ ላሉት ሁሉ ድምፅ ለማሰማት እንገኛለን። እጅግ የተወደዱ የእግዚአብሔር ባሪያዎች ከኛ ጋር አብረው ይገኛሉ። እጅግ የማከብረው በጌታ ቤት ውስጥ ትልቅ ድርሻ እየሰራ ያለው ወንድማችን አየለ አዳቶ ከኛ ጋር ይገኛል። እንደምታውቁት ጥላቻ የማጣላት ዘመቻ በሚለው ላይ በመስራት በአዋሳ ዩኒቨርሲቲ በፕሬዝደንት ጽሕፈት ቤት ደግሞ ዋና ጸሐፊ በመሆን፣ ይህ ብቻ አይደለም፣ መጽሐፍቶችን ለክርስቶስ አካል በማበርከት እጅግ እጅግ የእግዚአብሔር ስራ የበዛለት ወንድማችን ነው። እግዚአብሔርን ስለሱ እጅግ አድርገን እናመሰግናለን። እንደዚሁም ደግሞ ወንድሜ ዋቃዮ ከኛ ጋር አብሮ ይገኛል። የቀድሞ የሲዳማ ክልል መስተዳደር፣ በጌታ ቤት ሰፊ እና ረጅም ዘመን ያገለገለ፣ ዛሬም ደግሞ እጅግ ሰፊ የሆኑ ስራዎችን በኢትዮጵያውያን ብቻ ሳይሆን በነጮቹም ዙሪያ ላይ በሚኖርበት ከተማ በስፋት እያገለገለ ያለ ወንድማችን ነው። ስለሱ ጌታን እጅግ አድርገን እናመሰግናለን። ዛሬ እነሆ ይሄ የእርቅና የሰላም ርዕስ በሚለው ላይ 48ኛውን ክፍል አብረን የምንመለከት ይሆናል። በዚህ ዙሪያ ላይ አንዳንድ ጥያቄዎችና ሀሳቦች ይነሳሉ። በዛ ዙሪያ ላይ እናወያያለን። ጌታ እንደረዳን ይህንን እንቀጥላለን ማለት ነው። ጌታ የተመሰገነ ይሁን። ወንድሜ ዋቃዮ እንኳን ደህና መጣህልን።
እንኳን በሰላም የቆያችሁ ወገኖቼ፣ ጌታ እንኳን በሰላም ጠብቆ አገናኘን።
ጌታ የተባረከ የተመሰገነ ይሁን። ህይወትህንም አገልግሎትህንም ስናይ በእውነት እንጽናናለን። ጌታ ስለ አንተ እጅግ አድርጌ አመሰግናለሁ። የምታረገው በኢትዮጵያም ውስጥ በዚህም በአሜሪካ በዚህም አገልግሎት ላይ የምታረገው ድካም እጅግ ሰፊ ነው። መጽሐፍ ቅዱሳችን ለተሰሎንቄ ሰዎች እንደሚናገረው የፍቅራችሁ ድካም የእምነታችሁ ነው መበርታት እያለ ይናገራልና በእርግጥ እግዚአብሔርን እንደነዚህ አይነት ሰዎች ስለሰጠን ጌታ የተባረከ የተመሰገነ ይሁን። ወንድሜ አየለ እንኳን ደህና መጣህልን።
እንኳን ደህና ቆያችሁልን ወንድሜ አዲያም ሰገድ፣ እንዲሁም ደግሞ ጋሽ ዋቃዮ፣ እግዚአብሔር የተመሰገነ ይሁን።
ጌታ የተባረከ የተመሰገነ ይሁን። ወንድሜ ዋቃዮ ጸልይልንና ወደ ዋናው ሀሳብ እንገባለን።
እሺ። የዘላለም አምላክ እግዚአብሔር ሆይ፣ ስለ ሁሉም ነገር እናከብራለን። ይህን እድልና እድሜ ስለሰጠን፣ ይህንን መድረክ ደግሞ ስላመቻቸልን፣ ሁሉ ከአንተ ሁሉ ለአንተ ስለሆነ እጅግ በጣም አንተን አመሰግናለሁ። የዘላለም አባት እግዚአብሔር ሆይ፣ አሁን በምንነጋገረው አጀንዳ ላይ፣ የሰላምና እርቅ ሰው በምንነጋገረው አጀንዳ ላይ ያንተ እጆች ያንተ ክንዶች ጌታ ሆይ በርትቶ በምድራችን ላይ ያለውን ጌታ ሆይ ክፉን ክርዳድ ነቅሎ ጥላቻን ሰብሮ በህዝቦች በወገኖች መካከል በወንድሞች በእህቶች መካከል እርቅና ሰላም እንዲበዛ አንተ እንድታደርገው የዘላለም አምላክ እጸልያለሁ። የሰናፍጭ ቅንጣት የምታክል ዘር ዝሩ ነው ያልከን ኢየሱስ። ከዛ ባሻገር ያለውን አንተ ትፈጽማለህ። ፈጻሚው አንተ ነህ፣ አድራጊውም አንተ ነህ። የእኛ ስራ ጌታ ሆይ ያለን በውስጣችን ያስቀመጥከውን የሰጠህን መክሊት ደግሞ በምናገኘው መንገዶች በምናገኘው ሁኔታዎች ተጠቅመን ማስተላለፍ ነው እና እግዚአብሔር ሆይ መሬት ላይ ጠብ ሳይል ትውልድ ላይ ተጽዕኖ እንዲያመጣ፣ ሰላምና እርቅ በቤተሰብ ላይ፣ ሰላምና እርቅ በቤተ ክርስቲያን ዘንድ፣ ሰላምና እርቅ በቤተ መንግስታት ዘንድ፣ ሰላምና እርቅ በመላው ማህበረሰብ ዘንድ እንዲመጣ ጌታ ሆይ እንድታደርግ፣ ክብሩን ደግሞ አንተ ጠቅልለህ እንድትወስድ እጸልያለሁ። በዚህ ዙሪያ የሚዋጋ ጌታ ሆይ ክፉ ኃይል፣ አውሬ፣ ዘንዶ በሰማይም በምድርም የታሰረ ይሁን። ጌታ ሆይ፣ የሰላምና እርቅ አጀንዳ እንዲዘገይ የሚያደርግ የጠላት እንቅስቃሴ፣ የዲያብሎስ ስራ፣ መልእክተኞቹ ከሰዎች በስተጀርባ ሆኖ የሚሰሩት በጌታ በኢየሱስ ክርስቶስ ስም የተመታ ይሁን፣ የታሰረ ይሁን። ኃይለኛው ከአሁን ሰዓት ጀምሮ አሰርን፣ የታሰረ ይሁን። ጌታ መንፈስ ቅዱስ ሆይ፣ ትውልድ አይኖቻቸውን ከፍቶ ወደ ሰላምና እርቅ፣ ወደ እረፍት፣ ወደ ኢየሱስ ክርስቶስ መንግስት ፊታቸውን እንዲያዞሩ እንድታደርግ መንፈስ ቅዱስ በድንቅና በታምራት እንዲሰራ እጸልያለሁ። ያንተን ደም ዋጋ የከፈልክላቸውን ደም ደግሞ ከንቱ ሊያደርግ የወጣ፣ ስምህን በከንቱ ሊያውል የወጣ የትኛውም አሰራር፣ የትኛውም ኃይል በክርስቶስ ኢየሱስ ስም የተመታ ይሁን። በማወቅም ባለማወቅ ጌታ ሆይ የምንበድለው ወይ የበደልነው ነገር ካለ ይቅር በለን። ጌታ ሆይ፣ ስንናገር ጌታ ሆይ በጥንቃቄ መናገር እንድንችል፣ በማስተዋል መናገር እንድንችል፣ ተናግረን ብቻ ሳንሆን አድራጊዎችም ሆነን እንድንገኝ እንድታደርገን በኢየሱስ ስም እጸልያለሁ። ቀሪው ጊዜና ዘመን ሁሉ አንተ ውሰድ፣ በክርስቶስ ኢየሱስ ስም።
አሜን። Mute አድርገሃል። Mute ሆኗል።
ጌታ የተባረከ የተመሰገነ ይሁን። ወንድሜ አየለ፣ ሳምንትህ እንዴት ነበረ? ከዛ ልጀምርና ከዛ በኋላ ወደ ዋናው ጥያቄ እንገባለን።
እግዚአብሔር የተመሰገነ ይሁን። ወንድሜ አድያም ሰገድ፣ የኔ ሳምንት በጣም ጥሩ ነው። እግዚአብሔር ምሕረትና ቸርነት ከኔና ከቤተሰቤ ጋር ሆኖ እንዲህ በሰላም ነው ሳምንቱን እያሳለፍን ያለነው። አብዛኛው ጊዜን ያሳለፍኩት ቢሮ አካባቢ ነው። የቢሮ ስራዎችን እየሰራው፣ አሁን ተማሪዎቻችንን ስለምናስመርቅ ሐዋሳ ዩኒቨርሲቲ ቅዳሜ ዕለት እናስመርቃለን። ለዛ ቅዳሜ ዕለት ለተማሪዎች ምረቃ ዝግጅት ደፋ ቀና እያልኩ ነኝ። እንግዲህ ቀጥታ እኔ እየመራው ስለሆነ ትንሽ የስራ ጫናዎችም አሉኝ፣ በርካታ assignment ኦችም አሉኝ እና እነዛን ለመፈጸም ደፋ ቀና እያልኩ ነኝ ያለሁት የዋልኩት። ዘንድሮ እኛ እንደ ሐዋሳ ዩኒቨርሲቲ ቅዳሜ ዕለት ወደ 5500 ተማሪ እናስመርቃለን። 5500 ተማሪ በተለያዩ የትምህርት መስኮች የሰለጠኑትን በመጀመሪያ ዲግሪ፣ በሁለተኛ እና በሶስተኛ ዲግሪ በPhD የተማሩ ተማሪዎቻችንን እናስመርቃለን። እንግዲህ እንደ ዩኒቨርሲቲ ስናስመርቅ ወላጅም ጠርተን በርካታ የሚመለከታቸው የስራ ኃላፊዎችም ቢሮዎችንም ጠርተን ስለምናስመርቅ ሰፊ ነው። By the way, normally ዘንድሮ ልዩ ያደረግነው በፊት በየኮሌጆቹ በተለይ ከከተማ ውጭ ያሉ ኮሌጆች ጋ ሄደን እዛው እናስመርቃለን። ዘንድሮ ግን ወደዚሁ ሰብሰብ አድርገን ነው እያስመረቅን ያለነው ሐዋሳ። ስለዚህ ከወንዶ ገነትም ከይርጋለም አካባቢም ወደ ሐዋሳ ይመጣሉ። በቁጥር ውስን ቁጥር ያላቸው ተማሪዎች ስላሉ እነሱን ወደ ሐዋሳ ሰብሰብ አድርገን በአንድ አደባባይ ላይ ነው የምናስመርቀው። እንግዲህ ሐዋሳ ዩኒቨርሲቲ ማስመረቂያ ትልቅ ስቴዲየም አለን። ስቴዲየም ላይ ነው የምናስመርቀው እና ለዛ ሰፊ ስራዎችን እየሰራው ነው ያሳለፍኩት። አሁንም ከዛ ተነስቼ ነው ወደዚህ የመጣሁት። ሌሎች ከኔ ጋራ የሚሰሩ አብሮ ባልደረቦቼ በስራ ላይ ናቸው ያሉት እና ይሄንን ይመስላል ወንድሜ አድያም ሰገድ። እንግዲህ ለብዙ ነገር ትኩረት አልሰጠውም። ትልቅ ትኩረት መስጠትም ያለብኝ እንግዲህ ይህንን ስናስመርቅ እንደ ሀገርም ከፌዴራል የሚመጡ ከፍተኛ የመንግስት የስራ ኃላፊዎች፣ ሚኒስቴሮች አሉ። ክልል ከፍተኛ የመንግስት የስራ ኃላፊዎች አሉ። ከ international ም ከኛ ጋር አብሮ የሚሰሩ collaboratively የሚሰሩ ተቋማት ይኖራሉ። እነዚህም ይመጣሉ እና እንግዶች ስለሚኖሩኝ እነዛ እንግዶችን የማስተናገድ፣ የመቀበል፣ ፕሮግራሞችን arrange የማድረግ፣ የተለያዩ ስራዎች assignment ኦችን መወጣትም ስለሚገባን በዛው ነው እየተሯሯጥን ያለነው። ይሄን ይመስላል አጠቃላይ ሳምንቴ። ክብር ለእግዚአብሔር ይሁን። ሁሉ መልካም ነው።
እግዚአብሔር የተባረከ ይሁን። በምታደርገው አገልግሎት ብዙዎች እየተባረኩ እንደሆነ እንሰማለን። በቅርቡ ፕሮፌሰር ዮሐንስ ወደ ኢትዮጵያ ሄደው ነበረ። እዛ በነበረው ጊዜ በአዋሳ ካንተ ጋር በጣም ልዩ የሆነ ጊዜ፣ ጥሩ የሆነ መስተንግዶ እንዳደረግክላቸውና ልባቸው እንደተነካ ፕሮፌሰር ዮሐንስም እህቴ ማሰለፍ ስትነግረን ነበረ። እግዚአብሔር በእውነት እንደነዚህ አይነት አገልግሎት የሚሰጡ ወገኖችን በማግኘት ብቻ ትልቅ በረከት አለ። የሰዎች ሕይወት ያርፋልና የነ ቲቶ መምጣት፣ የነ ጢሞቴዎስ መምጣት ልቤን አሳረፈው እንዳለ፣ እንደኔ አርጋችሁ ተቀበሉት ብሎ ሐዋርያው ጳውሎስ ይናገራል። ያ ብቻ አይደለም፣ እንደ ክርስቶስ አርጋችሁ ተቀበሉት ይላል። ከባድ ቃል ነው። ክርስቶስ እንደተቀበላችሁ አድርጋችሁ ተቀበሉት የሚል ንግግር አለ እና እግዚአብሔር ይባርክህ። በእውነት ሰዎች በአንተ አገልግሎት ተባርከዋል፣ አርፈዋል፣ ደስ ብሏቸዋል እና ይህንን የመሰለ ነገር ማየት ራሱ ትልቅ አገልግሎት ነው። ጌታ ያክብርልኝ። እንደምታውቀው ዛሬ ትንሽ ልንወያይበት የሚያስፈልገን ጉዳይ ላይ በያዕቆብ መልእክት ላይ ነው ትንሽ መወያየት ያሰብኩት። በዛ ምዕራፍ ላይ ላንብበውና ያንን ሀሳብ ጥያቄዎችን ይዘን በዛ ቦታ ላይ እንነጋገራለን። አንተ ከተናገርክ በኋላ ወንድሜ ዋቃዮ ይቀጥላል። የእግዚአብሔር ስም የተባረከ ይሁን። በያዕቆብ መልእክት ላይ እንደምታውቀው ብዙ መከፋፈል፣ ብዙ አይነት ጥረቶች፣ ብዙ አይነት ለቅሶዎች፣ ብዙ አይነት ቁጭቶች እንዳሉ ይናገራል ሐዋርያው ያዕቆብ። ከዛ በኋላ የሚናገረውን ሀሳብ ማየት ይገባናል ብዬ አስባለሁ። በእነሱ መካከል ያለው አድሎ፣ ወንድሞች ሆይ፣ በክብር በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማዳላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ ያለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፋም ልብስ የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስ የለበሰውን ተመልክታችሁ አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውንም አንተ ወደዚህ ቁም ወይም ከእግሬ በታች ተቀመጥ ብትሉት፣ ራሳችሁ መለያየታችሁ አይደለምን? ክፉ ሐሳብ ያላችሁ ዳኞች መሆናችሁ አይደለምን? የተወደዳችሁ ወንድሞች ሆይ ስሙ፣ በእግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱት ተስፋ ስለ እነርሱ የሰጣቸው መንግስትን እንዲወርሱ የዚህ ዓለም ድሆችን አልመረጠምን? ባለጠጎች የሚያስጨንቋችሁ አይደለምን? እያለ ይናገራል። ዋናው ሀሳብ ያለው ምንድን ነው? ራሳችሁን መለያየታችሁ አይደለምን የሚል ሀሳብ አለ እና አድሎ በሚል ሀሳብ ላይ የእርቅና ሰላም መሰናክል ከሚሆኑት መንገድ አንዱ ያዕቆብ የሚናገረው እዚህ ላይ አድሎ የሚለው ነው እና መጽሐፍ ቅዱስ ብዙ ህብረቶችን ይናገራል። በዚህ ቦታ ላይም ሰፊ ህብረት እንዳለ ይናገራል። በዚህ በህብረታቸው ላይ ወሳኝ የሆኑ ጉዳዮችን ነው የሚያነሳው እና በቅዱሳን ዘንድ ያለው ህብረት ምን ያህል ወሳኝ ነው? ከዛ ብንጀምር በጣም ጥሩ ነው። መሰብሰብ እንዳለ ይናገራል። አንዳንዶች ይህንን መሰብሰብ የተወና እያፈገፈጉ ይገኛል። በይበልጥም አሁን አሁን ጉዳዩ በጣም እያስከፋ የሀገራችንም ኢኮኖሚ፣ ፖለቲካ፣ የመንፈሳዊው እንቅስቃሴም አንዳንድ ችግሮች ሲታዩ ሰዎች ከህብረትና አብሮ ከማምለክ ይነሳሉ። ስለዚህ ይሄ ምን አይነት ወሳኝ ነገር ነው ብለህ ታስባለህ? ጌታ ያክብርልኝ።
አመሰግናለሁ ወንድሜ አዲያም ሰገድ። እንግዲህ እንዳነሳኸው በዚህ ክፍል ውስጥ በጣም በትልቁ እግዚአብሔር ቃልም የሚያስጠነቅቀን እግዚአብሔርም የሚናገረን ስለ አድሎ ነው እና ይሄ አድሎ ምን እንደሆነ ትንሽ ብናነሳ ጥሩ ይመስለኛል። በተለይ በተለይ በቅዱሳን ህብረት አመለካከት ምን ያህል ወሳኝ እንደሆነ በመጀመሪያው ጥያቄ ላይ ጠቀስ ስላደረግከው እሱንም አነሳለሁ። አጠቃላይ ግን በማህበረሰባችን ውስጥ ይህ አድሎ መኖርና አለመኖር፣ አድሎ ላይ ያለው እይታ፣ ከዛ የተነሳ ደግሞ የሚፈጠሩ ችግሮች ምንድን ናቸው የሚለው ነገር ማየቱ ተገቢ ይመስለኛል። በደንብ በእኔ እይታ በዚህ በእግዚአብሔር ቃል ክፍል ውስጥ እንደምንመለከተው አድሎ ማለት በተለይ ልዩነቶችን መፍጠር ማለት ነው። ልዩነትን መፍጠር ነው። ልዩነት መፍጠር ብቻ ሳይሆን እኩልነት ላይ አለማመን ነው ብዬ ነው የምተረጉመው በእኔ እይታ። ልዩነትን መፍጠርም ነው፣ እኩልነት ላይም አለማመንም ጭምር ነው የሚል ሐሳብ ነው ያለኝ። ይሄ የተዛባ መለኪያ መኖር ነው። በነገራችን ላይ ይህን ስናነሳ በሰዎች አመለካከት እይታ ውስጥ የተዛባ መለኪያ ካለ አድሎ አለ። ይሄ በእኛ ሀገር ውስጥ አለ ወይ? በሰው ልጅ ውስጥ አለ ወይ? በማህበረሰባችን ውስጥ አለ ወይ? በቤተ ክርስቲያን ውስጥ አለ ወይ ብለን ካሰብን በተግባርም እያየነው ያለው ጉዳይ ነው፣ የነበረም ጉዳይ ነው። አድሎ አለ በጣም። እንደ ሀገራችን በኢትዮጵያ ውስጥ ከፍተኛ የሆነ አድሎ አለ። ይሄ ምንም የማንክደው በቤተ ክርስቲያን ውስጥ አድሎ አለ። በመንግስት መስሪያ ቤቶች ውስጥ አድሎ አለ። በማህበረሰባዊ ተቋማት ውስጥ አድሎ አለ። Even በማህበረሰቡ ውስጥም አድሎ አለ። በየሰፈሩ በየመንደሩ ይሄ እንደ አንድ ችግር፣ እንደ አንድ በሽታ ህዝባችንን እየቦረቦረ ለዘመናት በህዝብ መካከል አንድነት እንዳይኖር፣ በህዝባችን መካከል ፍቅር እንዳይኖር፣ በህዝባችን መካከል ሰላም እንዳይኖር፣ መተሳሰብ፣ መረዳዳት እንዳይኖር ያደረገ ክፉ ተውሳክ ነው ብዬ ነው የማስበው ይሄ አድሎ የሚባለው ነገር። በጥቂቱ ስንመለከት እዚህ የእግዚአብሔር ቃልም እንደሚናገረው ሰዎች በስብዕናቸው ሳይሆን በአለባበሳቸው ብቻ አንተ እዚህ ተቀመጥ፣ አንተ እዛ ተቀመጥ ብለው ይለያሉ ይላል። በአለባበሳቸው። አድሎ የሚጀምረው ከየት ነው? መገለጫውን እመጣበታለሁ። አድሎ የሚጀምረው ከአመለካከት ነው። By the way አመለካከቱ ያልተስተካከለ ክርስቲያን ከሆነ፣ አመለካከቱ ያልተስተካከለ እንደ ቤተ ክርስቲያን፣ እንደ አንድ የእምነት ተቋም ያልተስተካከለ መሪ ካለ፣ አስተሳሰቡ ያልተስተካከለ ስል ምን ማለት ነው? የተዛባ አመለካከት ያለው መሪ ካለ ልዩነት ይፈጥራል። የተዛባ አመለካከት ያለው መሪ ካለ፣ የተዛባ አመለካከት ያለው ፓስተር ካለ፣ የተዛባ አመለካከት ያለው አገልጋይ ካለ by the way በህዝቦች መካከል ትልቅ የሆነ ግድግዳ ነው የሚፈጥረው። ግድግዳ ነው የሚፈጥረው። ይሄ ግድግዳ ነው አድሎ የምንለው እኛ። እነዚህ ነገሮች በአገልጋዮች መካከል ሲታዩ እንደ ቤተ ክርስቲያን ሰው እናያለን። በአገልጋዮች መካከል ምንድን ነው መገለጫዎቹ? መገለጫዎቹ ምንድን ናቸው የሚለው ነገር ላይ ስናነሳ አንደኛው ልክ እግዚአብሔር ቃል እንደሚናገረው በሰብአዊነት ላይ መገለጫ ትልቅ አድሎ አለ። በሰብአዊነቱ ላይ መጽሐፍ ቅዱሳችን ምን ይላል? ስለ ሰው፣ ስለ ስብዕና በተደጋጋሚ እናነሳለን። እግዚአብሔር በዚች ምድር ላይ ሰውን ሲፈጥር ለይቶ አልፈጠረም። ከምድር አፈር አነሳ፣ ሕያው እስትንፋስን እፍ አለበት ነው የሚለው። በእኔ ውስጥም የክርስቶስ የእግዚአብሔር አብ እስትንፋስ አለ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ እስትንፋስ አለ። ወንድሜ፣ በአንተ ውስጥም የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ እስትንፋስ አለ። በሁላችን ውስጥ ያለው እስትንፋስ ይሄ ነው። በመልኩ የተፈጠርን ሰዎች ነን። በአምሳሉ የተፈጠርን ሰዎች ነን። ያንን አምሳል እንድንመስል ዘንድ ግድ ይለናል። ነገር ግን ምን እናደርጋለን? ልዩነቶችን ፈጥረን፣ በአመለካከት ብቻ ልዩነቶችን ፈጥረን፣ በአመለካከት የተፈጠረው ልዩነት በተግባር ይገለጻል። በተግባር ብቻ አይደለም የሚገለጸው። በአእምሮ ውስጥ የተፈጠረው ይህ የአመለካከት ዝንፈት በማንነት ላይ ሲገለጥ እናያለን። በተግባር ሲታይ እናያለን። ይሄ ትክክለኛ መንገድ አይደለም።
እግዚአብሔር የሚወደው መንገድም አይደለም የሚል እምነት ነው ያለኝ። ስለዚህ እግዚአብሔር በዚህ ምድር ላይ እኔንና አንተን ሲፈጥረን፣ ወደዚህ ምድር ላይ ሲያመጣን በልዩነት እንድንኖር ሳይሆን ሕያው እስትንፋሱን ይዘን የእርሱን መልክና አምሳያ መስለን በአንድነት እንድንኖር እግዚአብሔር ፈጠረን። ሰው ግን በአመለካከቱ ልዩነትን ፈጠረ። ሰው ግን በአመለካከቱ በሰዎች መካከል ያለውን እኩልነትን ፈጠረ። እግዚአብሔር ሲፈጥር የጾታ ልዩነት ሴትና ወንድ አድርጎ ነው የፈጠረን። ሰው ነን እንጂ ከዛ ባለፈ ልዩነት አልፈጠረም። ስለዚህ በሰብአዊነትም እንኳን ልዩነት ፈጥረን አድሎ እናደርጋለን። ሰውን በእኛ ሀገር ላይ የተለመደው ነገር ማንሳት ይችላል። እኔ ይሄ ለትውልዳችን ለዘመናት እየተሽከረከረ የመጣ መቆረጥ ያለበት መርገም ነው ብዬ የማነሳው ነገር በእኛ ሀገር ውስጥም በተደጋጋሚ እናነሳለን። ይህ ክፉ የሆነ የአድላዊነት በሽታ መርገም አለ። ኢትዮጵያ ሀገራችን አምስት ስርወ መንግስታትን አሳልፋለች ብለን እናስባለን። ምሁራን ያነሳሉ። በጥንታዊ ጋሬዎች ዘመንም ሰውን ሰው አይደለም ዝንጀሮ ነው ብሎ የሚመለከቱ አመለካከት ያላቸው ትውልዶች ተፈጥሮ እንዳለ እናያለን። በባሪያ ስርዓት ዘመን ተብሎ በሚታሰበውም ሰውን ይሄኛው ባሪያ ነው፣ ይሄኛው ጨዋ ነው ተብሎ ተለይቶ ሰው ሲበደል፣ ሰው በገንዘብ ገበያ ላይ ወጥቶ እየተቸበቸበ እንደ ዕቃ ገመድ በአንገቱ ላይ ታስሮ የሚሸጥበት ዘመን ያሳለፍን ሰዎች ነን። አድሎ ነበረ፣ ልዩነቶች ነበሩ። በአፄዎቹ ዘመንም ስንመለከት ሰው ጭሰኛ፣ ባላባት እየተባለ እንደ ብዝበዛ፣ የጉልበት ብዝበዛ፣ በደል፣ የሰራውን የማያገኝበት፣ እንደ ዕቃ የሚቆጠርበት ዘመናት አሳልፈናል። ይሄም ክፉ መርገም ነው በኢትዮጵያ ውስጥ። ይሄም ክፉ መርገም ነው። የኋላ ታሪካችንን ዞር ብለን ማየት አለብን፣ ማሰብ አለብን። እንደ ክርስቲያን አይኖቻችን ገልጠን አስበን ይሄ ከትውልድ ወደ ትውልድ እየተሽከረከረ የመጣው ክፉ የመርገም ከኛ ምድር ላይ እንዲሰበር አይኖቻችን ከፍተን ማየት ያለብን ነገር ስለሆነ ነው የማነሳው። የአፄዎቹ ዘመን ሲያልፍ በሶሻሊስት ዘመን የነበረው ውስጥ እንመለከታለን። በሶሻሊስት ዘመን ውስጥም እኮ አይደለም የዘርና የጎሳ መለያየቱ በድብቅ ነው። በእርግጥ ሶሻሊስት የመጣው ወታደራዊ አገዛዝ ወደኛ ሀገር ሲመጣ በእኩልነት ላይ ተመስርቼ እሰራለሁ የሚል አስተሳሰብ ነበር። ነገር ግን አይደለም በሰብአዊነት፣ በሃይማኖት እንኳን ልዩነት ተፈጥሮ፣ በሃይማኖት እንኳን ልዩነት ተፈጥሮ ሰው ሲበደል፣ ቤተክርስቲያን ሲዘጋ፣ ሲዘረፍ፣ የተወሰኑ ተጠቃሚ ሆኖ የተወሰኑ ደግሞ ተጎጂ የሆኑበት ዘመን እንደነበረ እናያለን። አሁን በካፒታል ዘመን ውስጥ እየተቀያየሩ የመጡ ካፒታል ዘመን ውስጥ ደርሰናል። በዚህ ዘመን ውስጥም still now መልኩን እየቀየረ መበዳደል፣ መለያየት፣ ልዩነት መፍጠር፣ የእኩልነት አለመኖር በእኛ ሀገር ውስጥ በሰፊው አለ። ከዚህ አስተሳሰብ የተነሳ ምን ተፈጠረ? እኔ ምርጥ ነኝ፣ ያ ደግሞ ምርጥ አይደለም። እንግዲህ ሰዎች በዘራቸው ልዩነት ተፈጥሮ እየተበደሉ፣ ሰዎች በጎሳቸው ልዩነት ተፈጥሮ እየተበደሉ፣ ሰዎች በሃይማኖታቸው ልዩነት ተፈጥሮ እየተበደሉ፣ ይሄ ታላቅ ጎሳ፣ ይሄ ታናሽ እየተባለ በጎሳ ብቻ፣ ይሄ በሀብታቸው ልዩነት ተፈጥሮ ያ ድሃ ነው፣ ይሄ ሀብታም ነው እየተባለ፣ ያገኘ ያላገኘ እየተባለ እየተለየ፣ even እንደዚህ የእግዚአብሔር ቃል እንደሚናገር በአለባበሳቸውም ጭምር ይሄ ጥሩ ነው የለበሰ ያልለበሰ እየተባለ ለመቀመጫ እንኳን ልዩነት እየተፈጠረ ያለበት ጊዜ ነው። ከዚህ የተነሳ እኮ እንጀራ መብላት ያልቻሉ ከዚህ አድሎ፣ ከዚህ በደል የተነሳ እንጀራ ሰርተው ለፍተው ደክመው መብላት ያልቻሉ በርካታ ትውልዶች እያለቀሱ የሚኖሩ አሉ። እያለቀሱ የሚኖሩ ቂመኛ የሆነ ትውልድ የተፈጠረ አለ። ያኛው ደግሞ እኔ ኃያል ነኝ፣ እኔ ብርቱ ነኝ የሚል፣ ተጠቃሚው እኔ ብቻ ነኝ፣ ወንበር የሚይዘው እኔ ብቻ ነኝ፣ ስልጣን የሚይዘው እኔ ብቻ ነኝ ብሎ ወንበርን ስራውን እንኳን by the way በመንግስት መስሪያ ቤት እንዳይሰራ በደል እየተፈጠረ። ስለዚህ እነዚህ መድሎዎች፣ እነዚህ መበዳደሎች፣ እነዚህ መለያየቶች፣ እነዚህ አድሎዎች በእኛ ሀገር ውስጥም አሁንም አለ፣ አሁንም አለ። ከመቼ ጀምሮ? ከነ ዘመነ ኢዛና ዘመን ጀምሮ ማንሳት ይቻላል። አንድ በአንድ ማንሳት እንችላለን። ይሄ ምንድን ነው ብትሉኝ፣ እኔ የማነሳው ይሄ የአመለካከት ዝንፈት ነው ብለን ብቻ የምንተው አይደለም። ከዚህ የተነሳ እንባቸውን የሚያፈሱ በርካቶች አሉ። ስለዚህ የእንባ ዕዳ አለብን እንደ ኢትዮጵያውያን፣ እንደ አንድ ዜጋ፣ እንደ አንድ ሰው፣ ኢትዮጵያዊም ኤርትራዊም ይሁን ሌሎች ሀገራትም የምንኖር ወገኖች የእንባ ዕዳ አለብን። ከአድሎ የተነሳ የሚያነቡ፣ የሚያለቅሱ፣ በዘራቸው መልካቸው ጥቁር ስለሆነ ብቻ የሚበደሉ አሉ። ይሄ ብቻ አይደለም፣ by the way፣ እግዚአብሔር ሴትና ወንድ አድርጎ ፈጥሮናል። በሴትነታቸው ብቻ የሚበደሉ አሉ። ሴት ስለሆኑ እኩልነት ጠፍቶባቸው የሚያለቅሱ፣ ሰርተው መብላት እየቻሉ መስራት ያልቻሉ፣ እድሉን የተነፈጉ በርካቶች አሉ። አንደኛው እንባ አለብን፣ እንባ አለብን። እግዚአብሔር ይሄንን እንባ ያያል፣ ይቆጥራል። ይህ እንባ ደግሞ ለዘር ማንዘር ለትውልድ የሚተርፍ መርገም ነው። በግልጽ ቋንቋ ተነጋግረን የምንድን ከሆነ እንዳን። እኔ የማነሳው ይሄ ነው። ይሄ በዘመናት በትውልዶች መካከል እየተሽከረከረ የመጣው ክፉ መርገም ወዴት የሚያደርስ ነው የሚለው ነገር ላይ ማሰብ እንችላለን። እንባ አለብን። በተቀመጥንባት ወንበር ላይ እንባ አለብን። በምንሰራው ስራ ላይ እንባ አለብን። የብዙዎች እንባ፣ እድል ባለማግኘታቸው የሚያለቅሱ፣ እግዚአብሔር ሆይ አትፈርድም እያሉ በእግዚአብሔር ፊት የሚጮሁ፣ እኩልነትን አጥተው፣ እድልን አጥተው፣ ልዩነት ተፈጥሮባቸው፣ አቅም ኖሯቸው አቅም እንዳጡ ተደርጎ ተቆጥረው፣ ሰው ሆነው ተፈጥረው ግን እንደ ሰው ሳይቆጠሩ እንደ ወዳቂ ቆሻሻ ተቆጥረው የሚንከራተቱ የሚያለቅሱ ብዙዎች አሉ። እኔ እናንተ ሀገርም ይኖራል ብዬ አስባለሁ ስለማቅ። የሚያለቅሱ አሉ። በአገልግሎት እኮ አገልግሎት እየተሰጠ ያለው አሁን ባለባበሳቸው ባገኙት ሀብት ብዛት ብቻ ሆኖ፣ ሌሎች ግን ጸጋና በውስጣቸው የአገልግሎት ጸጋና ፍላጎት ፍቃድ ኖሯቸው ግን እድሉን ሳይገኙ የተጨቆኑ የሚንከራተቱ በርካታ አገልጋዮች አሉ። ጸጋና ስጦታ በእጃቸው ይዘው። የእነዚህ ሰዎች እንባ አለብን። እንባ የለኝም የሚል አገልጋይ መሪ ካለ ይምጣና እንነጋገር። በመንግስት መስሪያ ቤት ውስጥም ለሚሰሩ እንባ አለባቸው። በየትኛውም አገልግሎት ዘርፍ፣ በየትኛውም ስራ ዘርፍ ላይ ያሉ ሰዎች እንደ ክርስቲያንም እንደ ማህበረሰብም እንባ አለብንና ቆም ብለን ልናስብ ይገባል። አንደኛው ይሄ ነው። ሁለተኛው ደግሞ እንባ ብቻ አይደለም፣ by the way፣ በዚህ በዘራቸው ልዩነት ተፈጥሮ አድሎ ተደርጎባቸው እየተገደሉ እየተጨፈጨፉ እየሞቱ ያሉት ደም በእጃችን አለ። ደም አለ። ስንቶች በዘራቸው እንደሞቱ፣ ከየት ጀምሮ ነው የሞቱት ብሎ እኔ ልነግራችሁ እችላለሁ። ከነ ዘመነ ኢዛና ጀምሮ ተውት። ኢትዮጵያ በ50 40 ዓመታት አጋቦስ በሚባል ዘንዶ ተገዝታለች እና ምን ይባላል፣ ኢትዮጵስ ሁለተኛ የሚል መጽሐፍ ብታነቡ ይነግራችኋል። ደናግሎች፣ የድሃ ቤተሰብ ደናግሎች እየተለቀሙ ለዘንዶ ይሰጡ ነበረ አሉ። This is a curse. This is a curse.
መስዋዕት ባሪያዎች እየታረዱ ለአማልክቶቻቸው መስዋዕት የሚያቀርቡ ነገስታት እንዳሉ በኢትዮጵያ ምድር አለ፣ በአበሻ ምድር አለ፣ በተለያዩ አካባቢ። ድሃ ስለሆነ ጦር ሜዳ አሰልፈው ጠመንጃ ሰጥተው ሂድና ሙት የሚሉ ባላባቶች ያሉበት ምድር ውስጥ ነው የኖርበት ምድር ውስጥ ነው የኖርነው። አናሳ ጎሳ ነው ተብሎ ስለተቆጠሩ እየተለቀሙ በምድረ በዳ እየተንከራተቱ ጦርነት ላይ እየተሰለፉ ያሉ ወጣቶች ያለቁበት ምድር ውስጥ ነው ያለነው። ልዩነት ተፈጥሮባቸው የነሱ ልጆች እንጀራ ይበላሉ፣ የነሱ ልጆች ስራ ይሰራሉ፣ የነሱ ልጆች ትምህርት ይማራሉ። የአናሳው ግን ጠመንጃ ተሸክሞ ግንባር ላይ ሄዶ ከእሳት ጋር ተላትሞ ይሞታል። ደም አለብን፣ በእኛ ሀገር ላይ ደም አለብን። ስለዚህ ይሄ አድሎ ነው። ይሄ ነው መርገም አለብን እያልኩ ያለሁት። እነዚህ መርገም የሚመጣው ከየት ነው ብትሉ ከአድሎ ነው የመጣው፣ ከመለያየት ነው የመጣው። እና አሁንም ቆም ብለን አስበን እንደ ቤተክርስቲያን በመካከላችን ያለውን ይሄ የተዘረጋውን ለዘመናት የመጣውን ክፉ እንባና ደም በእግዚአብሔር ፊት በንስሐ ተመልሰን ወድቀን ካልተመለስን በስተቀር እግዚአብሔር ይጠይቀናል። እግዚአብሔር ይጠይቃቸዋል ምድሪቷን አከልዳማ ያደረጉትን ባለስልጣናትንም ጭምር በየቢሮው እየሰገሰጉ ዘራቸውንና ጎሳቸውን እየለዩ ሌሎችን የሚያለቅሱ አገልጋዮችን የሚያለቅሱ መሪዎችንም እግዚአብሔር ይጠይቃቸዋል። ሹማምንቶችንም እግዚአብሔር ይጠይቃቸዋል። ሊመለሱ ይገባል፣ ልንመለስ ይገባል። ከኔ ጭምር ነው by the way የሚለው፣ እኔም ችግር አለብኝ። ይሄ ዝም ብሎ አንድ መሸወጃ ነገር አለችን እንደ ክርስቲያን፣ የውርስ ኃጢአት አለብን። አሁን የውርስ ኃጢአት ምናምን፣ አዎ በክርስቶስ ተደምስሷል። የውርስ ከአዳም የመጣው እኛ ያላወቅነው፣ በእኛ ትውልድ ግን ለዘመናት የመጣው የወረስናቸው የአያቶቻችን የቅድመ አያቶቻችን እንባና ደም ያለን curse ያለን ሰዎች ነን። Curse ያለን ለዚህ እኮ ነው እየተላለቅን ያለነው። ለዚህ እኮ ነው እያለቅ still ነው ያለው። ስለዚህ ይሄ ሁኔታ በእኛ ህይወት ውስጥ ካለ ደግሞ ወደ ዋናው ቁም ነገር ልምጣና በመካከላችን የሰላምና እርቅ እንዴት ሊፈጠር ይችላል? ሰላምና እርቅ ያስፈልገናል። ስለዚህ ምን እንሁን? ኑ እንውደቅ በእግዚአብሔር ፊት ውስጥ ወደ ንስሐ እንምጣ፣ እንመለስ። ካልተመለስን በምድራችን ላይ የሚሆነው ነገር አስከፊ ነው የሚሆነው። ምክንያቱም ቅድም በማነሳው እኔ ብዙዎች በዚህ ሳምንት ውስጥ፣ በዚህ ወር ውስጥ፣ በተለይ ባለፈው በወለጋ አካባቢ ላይ፣ በመተከል አካባቢ ላይ፣ በተለያዩ አካባቢዎች ላይ የነበረው ለቅሶ፣ እንባ፣ ጩኸት ልብ ይሰብራል። እኔ ይሄን ነው ሳስብ የነበረው ወደ ወገኖች፣ ይሄን ነው ሳስብ የነበረው። ምንድን ነው ያለብን በእኛ ላይ ኢትዮጵያውያኖች ውስጥ ያለ እንባ ምንድን ነው? የደም ዕዳ ነው ያለብን እኮ። ዞር ብለን ታሪክን እንመልከት። ምስኪኖች፣ ህፃናት፣ እናቶች፣ አዛውንቶች፣ ምንም የማያውቁ ግራ ቀኝ ያላወቁ ልጆች፣ ጨቅላ ህፃናት ያለ አጋር የቀሩ፣ በየመንገዱ የወደቁ፣ በየስፍራው የታረዱ እርጉዝ እናቶች እንዴት ይታረዳሉ፣ ይወድቃሉ? ይሄ ዕዳ ነው ያለብን። በጎሳቸው፣ በብሔራቸው፣ በቋንቋቸው፣ በሃይማኖታቸው ብቻ እየተለዩ እኩልነት አጥተው በእኛ አካባቢ ላይ በተለይ ይሄ ስራ አጥ የሚባል ወጣት በጣም ሰፊ የሆነ movement አለ ስራ አጥ ተብሎ። በጣም የሚያሳዝነው ግን ወዳጅ ያለው፣ ጥሩ ወዳጅ ያለው፣ ጥሩ ገንዘብ ያለው፣ ጥሩ ቤተሰብ ያለው ሰው ስራ ያገኛል። ያ ግን document ኡን ይዞ ይንከራተታል። እነዚህ አይነት የሚያደርጉ አመራር አካላትን በመንግስት ውስጥ ተሰግስገው ያሉትም እንኳን ቆም ብሎ ሊያስቡ ይገባል። ለዘራቸው ለማንዘራቸው የሚያወርሱት በደልን ነው፣ መርገምን እንደሆነ ሊያውቁ ይገባል የሚል እምነት ነው ያለኝ። እኔም መመለስ ያለብኝ ነገሮች አይቼ ፈትሼ ንስሐ ገብቼ መመለስ ያለብኝ መመለስ አለብኝ። ስለዚህ የአድሎ በአመለካከት የሚጀምረው፣ በእኛ በተግባር የተገለጠ ነው። አመለካከት ላይ ብቻ አይደለም ያለው፣ በተግባር የምናየው ነገር ነው የሚል ሀሳብ ነው በእኔ በኩል ያለው። ወንድሜ አዲያም ሰገድ፣ አመሰግናለሁ።
እግዚአብሔር ይባርክህ ወንድሜ። ዋቃዮ ጋር ልምጣና ይሄ በተናገረው ላይ አድሎ በውጩ ዓለም እና አድሎ በውስጡ ዓለም ምን ይመስላል፣ አለ ወይ የሚለውን መጀመሪያ አንተም ያለህን እይታ ብታካፍለን ደስ ይለኛል።
ክብር ለኢየሱስ ይሁን። ሁሌ ጌታ መልካም አምላክ ነው። እሱ መልካም ስለሆነ ነው፣ መልካም አባት ስለሆነ ነው እንግዲህ እያወራን ያለ ነው። እና አድሎ በሌላ ሰው ብቻ ሳይሆን በእኔ ዘንድም ነበረ። አሁን እየተሰበረ እየመጣ ቢሆንም በማወቅም ባለማወቅ እየተከሰቱ በጣም ትልቅ ነገር፣ ይሄ ትልቅ አጀንዳ ነው እና አድሎ ነበረብኝ። ከራሴ መነሳቱ ጥሩ ነው። በተለያዩ አመለካከቶች፣ ቅድም ያለው ከአመለካከት የሚመነጭ ለብሔረሰብ ማድላት፣ ለራስ ቤተሰብ ማድላት፣ ሌላው በልቶ ሲያድር የኔ ቤተሰብ ብቻ የማለት አድሎ በእኔ ውስጥ ራሱ በጣም በጣም በስፋት እንዳለ እኔ ራሴን ሲያይ ነበረ። የስርዓቱን ሌላውን ትቼ ማለት ነው። እና እንግዲህ ይሄ ክፉ መርገም ነው። እንደ እግዚአብሔር ሰዎች፣ እንደ እግዚአብሔር እንግዲህ ወንጌል አዋቂዎች፣ መቼም ወንጌልን አውቆ የሚጨርስ የለምና ለራስ ሳይሆን ለሌላ ነው መኖር የነበረብኝ ማለት ነው። ራሴም ቢሆን ማለት ነው። ሌላውን ማየት ነበረብኝ። ክርስቶስ ያደረገው ይሄ ነው። እግዚአብሔር ያዘዘው ይሄ ነው። ወንጌል የሚያዘው ይሄ ነው። እና ሌላውን ጎን ያለውን እንደዛ ማየት ቢጀመር ኖሮ አድሎ ይሰበር ነበረ። መንገድ ላይ የወደቀውን አይቼ ያለፍኩባቸው ብዙ ጊዜያቶች አሉ። መንገድ ላይ እየለመነ እኔ እየበላው፣ ምድሪቱ ይሄ ሁሉ ለሁሉም ነው የተፈጠረችውና በእኔ ውስጥም አለና ይሄ በጣም የቁልፍ ጉዳይ ነው። ይሄ መርገም ነው ብለዋል ወንድማችን። እና እኔ በአጠቃላይ በ nation wise፣ በአጠቃላይ በኢትዮጵያ ዘንድ፣ አሁን እንግዲህ በአማርኛ ስለምናወራ፣ ቅድም ያነሳቸው አንደኛ በቤተሰብ ደረጃ አድሎ አለ። እንግዲህ አቤልና ቃየልም መካከል የተፈጠረው አድሎ የሚታወቅ ነገር ነው። እግዚአብሔር አቤልን ወደደው፣ የአቤልን ማማኖ የቃየልን መስዋዕትነት ተቀበለው። አቤል ደግሞ ማነው? ቃየል ደግሞ፣ ይቅርታ፣ ቃየል በአቤል ላይ ተነሳበት። የአቤልን መስዋዕትነት ስላቀረበ ብቻ ያ ተቀባይነት በማግኘቱ ቃየል በአቤል ላይ ተነሳ፣ ወንድሙን ገደለ፣ በቅናት ማለት ነው። ከአመለካከት፣ ከክፉ ምቀኝነት የሚመነጭ አድሎ፣ ከውስጥ የሚመነጭ አድሎ፣ አደገኛ አድሎ ከውስጥ ነው አድሎ የሚመነጨው። እና ይሄ ነበረ። ይሄ ውርስ ኃጢአት ደግሞ በክርስቶስ እንኳን የተሰበረ ቢሆንም በቤተ ክርስቲያን ውስጥ ያለን ሰዎች እንኳን ይሄንን still now ከወትሮ የበለጠ እያስፋፋን ነው ያለነው፣ ተሸክመን ነው ያለነው። በቃል ደረጃ ደግሞ ይሄንን እንናገራለን፣ እንተቻለን፣ እናወራለን። በተግባር ግን የለም። ይኸው ውጤቱ አሁን በኢትዮጵያ ደረጃ በአንድ ቀንና በሁለት ቀናት ውስጥ 1000 ሰዎች የሚገደሉበት ምድር ውስጥ ነው እንግዲህ ኢትዮጵያውያን ህዝብ ያለው ሰቆቃ። የአድሏዊ ውጤቱ impact ኡ በአንድና በሁለት ቀን ውስጥ 1000 ሰዎች ተገሎ ተጨፍጭፎ በሚቀበርበት፣ እናት፣ አባት፣ ልጅ፣ አዋቂ፣ innocent የሆነ ምንም ያላወቀ፣ በየትኛውም ፖለቲካ ውስጥ የሌለ፣ በየትኛውም ነገር ውስጥ የሌለ፣ ሰርቶ የሚያድር፣ ጥሮ ግሮ የሚያድር ሰው፣ ዛሬ ሰርቼ እበላለሁ እኖራለሁ ብሎ ያሰበ ሰው፣ ኑሮ ፍለጋ ህይወት ፍለጋ የሄደ ሰው፣ ወታደር ያልሆነ ሰው፣ ለጦርነት ያልተሰለፈ ሰው በቤቱ ተጎትቶ የሚታረድበት ምድር ላይ እንግዲህ ኢትዮጵያ ህዝብ አለ። ይሄ የአድሎ አስተሳሰብ አመለካከት ውጤት ነው። አድሎ አንደኛ በኢኮኖሚ የሚሰራ አድሎ አለ። እኔ የሚያነሳው አንዱ ኢኮኖሚ በደል፣ በመንግስት ኃላፊነት ላይ ሰርቼ አውቃለሁ። እና ኢኮኖሚ የሚሰራው በደል ነጋዴዎች በላባቸው ጥሮ ግሮ ከማግኘት ይልቅ በኢትዮጵያ ዘንድ በአቋራጭ መበልጸግ፣ በጉቦ፣ በ corruption፣ በስርቆት፣ በተለይ በንግዱ ማህበረሰብ ውስጥ ያለው corruption ከመንግስት ባለስልጣናት ጋር የተያያዘ ያልተሰበረ ኔትወርክ በአሁኑ ደረጃ በጣም በከፍተኛ ደረጃ እየሰፋ ያለ አድሎ፣ ሰው በላቡ ጥሮ ግሮ በመልካም መነገድ ነግዶ ደግሞ ከመበልጸግ ይልቅ ከባለስልጣናት ጋር ኔትወርክ ፈጥሮ የሚሰራ አድሎ ይሄ ትውልድን ደግሞ እያቀጨጨው ጥላቻውን እያሰፋ competition ኑ normal ስላይደለ፣ ሌላው ደግሞ የበይ ተመልካች ቅድም አየለ ወንድማችን አየለ እንዳነሳው access ያጣ ጥርሱን እየነከሰ እየተበሳጨ፣ ምክንያቱም ከየት እንዴት እንደሚያድግ ያውቃል። ቢሰራ ሰርቶ ቢበለጽግ ኖሮ ያኛውም ሰርቶ ለማግኘት ጥረት ያደርጋል። ሰው ሰውን ስለሚያይ ግን እንዴት አድርጎ እንደሚያገኝ ስለሚያውቅ አማራጭ ሲያጣ ጥላቻውን develop ያደርጋል፣ ቂመኝነትን ያሳድጋል። ስለዚህ ይሄ መርገም ነው። ቅድም ብሎ ያለው አየለ በኢኮኖሚ የሚሰራ ሻጥር፣ በንግዱ ማህበረሰብ ያለው ጤናማ ያልሆነ የገበያ ውድድር፣ የኢኮኖሚ እድገት፣ የሀብት ክምችት ቀላል ነገር አይደለም። Even በዛ ብቻ አይደለም። ኢትዮጵያ ውስጥ እኮ በበርበሬ ተመስሎ አፈርን ቀይ አፈር እኮ ተደበላልቆ የሚሸጥበት አገር እኮ ነው። በዘይት ተመስሎ ኖራ ተበጥብጦ ገበያ ቀርቦ በሚዲያ ሁሌም የምንሰማው እኛ በጣም ሰው በኩላሊት በተለያየ መልኩ እየተጠቃ ያለበት ሀገር ነው። እሱ ብቻ አይደለም። ወደ ባለስልጣኑ ከመጣን ባለስልጣን እንደምንም ሆኖ ወደ ፖለቲካ ስልጣን አሁን እንደውም አሁን በቅርቡ የሰማሁት ምንድን ነው፣ ወደ ፖለቲካ ስልጣን ለመሄድ የሚከፈለው ገንዘብ መጠንም ተነግሮኛል። እውነት ከሆነ እውነት ይሁን ውሸት አላውቅም። መጠን አለ፣ amount አለ። ለቅጥር ደግሞ የሚሰጠው ክፍያ በጣም ከፍተኛ እንደሆነ መጠኑም እንግዲህ ሰምቻለሁ። ይህን ዝም ብዬ አላቀርብም። ግን ከዚህ በፊት እኔ በነበርኩበት ጊዜ ገንዘብ ክፍያ እንደነበረ 10,000፣ 5,000፣ 20,000 ለቅጥር እንዲህ አይነት ለኃላፊዎች ተከፍሎ በዛ መልኩ እንደሚገባ እኔ አውቃለሁ፣ በትክክልም አውቃለሁ። ይሄ አድሏዊነት ነው። እነዚህ መቀመቆች፣ እነዚህ ስር የሰደዱ የአድሏዊ ችግሮች ለዛሬቱ ኢትዮጵያ አሁን ውጫዊ ነገር ነው። የኢትዮጵያ አንድነት እየተባለ ነው የሚወራው። ይሄ ውጫዊ ለማስመሰል አጠቃላይ የፖለቲካ ድባብ ነው። ግን ውስጣዊ አድሏዊነት አሰራር ለዛሬቱ ኢትዮጵያ አብቅቶ አሁን ችግሩ ከጊዜ ወደ ጊዜ ከሰላምና ከእርቅ ይልቅ ጥላቻ በጣም ስር እየሰደደ በላይነት እያገኘ ሄደዋል። ስለዚህ ባለስልጣን ወደ ስልጣን የሚመጣበት መንገድ ራሱ ፍትሃዊና በውድድር ላይ የተመሰረተ አይደለም።
እኔም በነበርኩበት የነበረ ሂደት ነው። ይሄ አልተቆረጠም። በደርግ ጊዜ ብቻ አይደለም፣ በንጉሱ ጊዜ ብቻ አይደለም፣ በኢህአዴግ ጊዜ ብቻ፣ አሁን በብልጽግና ዘመንም ራሱ ያለው ወደ ስልጣን ወደሚመጣበት መንገድ ተመሳሳይነት መልክ ይቀያየር፣ ስያሜዎች ይቀያየሩ እንጂ ሂደቶቹ ያልተሰበሩና ያልተቆረጡ ሸለፈቶች ናቸው። እነዚህ ነገሮች መርዝ ናቸው። እነዚህ ለሰላምና ለእርቅ ስራ እንቅፋት ናቸው። አድሏዊነት፣ የፖለቲካ ስልጣን ከቅጥር ጋር ተያይዞ ያሉ፣ ከሹመት ጋር ተያይዞ ያሉ እነዚህ ያልተፈቱ curse ናቸው፣ መርገሞች ከትውልድ ወደ clear cut አላገኘም። ሙሉ በሙሉ እንኳን ባይወገድ ቢያንስ መቋጫ ስላላገኘ መንግስት ጥረት ያድርግ እንጂ ውስጡ እየተበላሸ እየተበላሸ ስለመጣ አሁን ትውልድን አጠቃላይ ማህበረሰብን ወደ ማጥፋት፣ አገርን ወደ ማጥፋት፣ ወደ አላስፈላጊ ወደ ጎሰኝነት። ይሄ ጎሰኝነት ክፍፍል የሚመጣው አድሏዊነት ችግር ነው። ሰው ወደ ጎሳው የሚሄደው ጎሳውን በሁለት መልኩ ነው። አንደኛ ቲፎዞ አግኝቶ ወደ ፈለገበት ዓላማ ለመምጣት ነው ወደ ጎሳ የሚሄደው። ሁለተኛ ስልጣን ላይ ያለው ጎሳውን የሚመካበት ስልጣኑን ለማስረዘም ነው፣ እድሜውን ለማቆየት ነው እዛ ስልጣን ላይ። በዚህ ምክንያት ጎሳ መጠቀሚያ business card ነው እንጂ አንዱ አየለ አንዱ ዋቃዮ ስለተሾመ የትኛውም ጎሳ ተጠቃሚ ሊሆን አይችልም። ምክንያቱም ያለው መዋቅር ትንሽ ነው፣ ያለው ኢኮኖሚ ትንሽ ነው። ቢያንስ በጥቂቶቹ ሰዎች ችግር ሌሎቹ ብዙሃኑ ያምሳሉ፣ ይታመሳሉ። ምክንያቱም ኢኮኖሚ መሰረት ያለው ታች እርሻ ጋር ከአርሶ አደር ጋር ተያይዞ ያለው ነው። እዚህ መንግስት መዋቅር አካባቢ፣ እዚህ ኢኮኖሚ፣ እነዚህ ቢዝነስ አካባቢ ያሉ ሴክተሮች ትንሽ ናቸው። እነዚህ ጥቂቶቹ ብዙሃኖቹ ደግሞ እንዲታመሱና እንዲተላለቁ ምቹ ሁኔታ ይፈጥራሉ ማለት ነው። ምክንያቱም system ላይ መጥቶ ቁጭ ስላሉ። ይህ መርዝ ደግሞ ወደ ቤተ ክርስቲያን ሄደ። የቤተ ክርስቲያን፣ የኢትዮጵያ ቤተ ክርስቲያን ከዚህ ከመንግስት አስተላለፍ፣ ከመንግስት ባለስልጣን system ጋር connected ሆናለች፣ የተፋታች አይደለችም። ከንጉሱም ጀምሮ አሁንም ቢሆን ፕሮቴስታንትም ሆነ ኦርቶዶክስም ሆነ ትንሽ እንደው ሙስሊም በፊት ርቀት ነበር። አሁን ሙስሊምንም ወደ ጋብቻ መጥቷል። Check balance የሚደረግ system የለም። ቅድም የውጭውን አንስታል። አሁን ለምሳሌ አሜሪካ ጋር check balance system ኦች መዓት ነው ያለው። ዝም ብሎ ውሳኔ ዝም ብሎ መድረክ ላይ ብቻ አይወሰንም። ያ ውሳኔ ዝም ብሎም አይሻርም። ከስንቱ test እየተደረገ ነው የሚያልፈው። ኢትዮጵያ ውስጥ ያለው ደካማ የ system የ check balance system ኦች፣ የአደረጃጀት የአወቃቀር ችግሮች፣ በዛ ላይ የአገሪቱ ህዝብ አጠቃላይ የትምህርቱ የአስተሳሰብ ልዕልና በላይነት የህዝቡ አለማግኘት የህዝቡን ብዙሃኑን በቃ እንዲታመስ ምቹ ሁኔታ ፈጥሯል። ስለዚህ ቤተ ክርስቲያንም አሁን በዚህ ጋብቻ ውስጥ ምን ሆናለች? ተቆላልፋለች። የሰላም አመንጪ ልትሆን የምትችለው ቤተ ክርስቲያን ናት። ወደ ማህበራዊ ዘርፍ ከመጣን ማለት ነው። የፖለቲካውን አንስቻለሁ፣ የኢኮኖሚን አንስቻለሁ። ወደ ማህበራዊ ውስጥ ከመጣን እኛ ወደ ሃይማኖት ተቋማትን ብንወስድ ሙስሊምም ከዚህ በፊት ጠንካራ የነበረው እዛ ሄዶ ገብተዋል። ፕሮቴስታንትም ኦርቶዶክስም እንትን ሆናለች ሄዳ። ስለዚህ ይሄ መርገምን ደግሞ መስበር የሚችለው በመንፈሳዊ መንገድ ነው። በጥናትና በምርምር ብቻ የሚፈታ አይደለም። እንደኔ እና እንደ ወንጌል እውነት ማለት ነው። ቅድም አየለ እንዳነሳው በሁለት መልኩ ነው እንግዲህ መርገምን ሊፈታ የሚችለው። አንደኛ እውነትን በማውጣት፣ እውነት ላይ በመተማመን፣ ችግሮቹን እንዲህ አድርጎ በማውጣት፣ ችግሮቹ የኢትዮጵያ ችግር ይሄ መርገም ነው። ሁሉም በዚህ ላይ ስምምነት ላይ መድረስ አለበት። ችግሩ አንድ፣ ሁለት፣ ሶስት ተብሎ ነጥሮ መውጣት ያስፈልጋል። በችግሩ ላይ መስማማት ያስፈልጋል። ስምምነት ያስፈልጋል። መጀመሪያ ችግሩን ማመን ነው። እንዴ ነህምያ ታድሶ ሲያመጣ ባለፈው ተነጋግረናልና መጀመሪያ እኮ ችግሩን ወደ መፍታት እኮ አልሄደም። ችግሩ ላይ ነው ውስጡ የተሰበረው። ችግሩን ነው admit ያደረገው። የኢየሩሳሌም ቅጥር ፈርሷል፣ በሮቿም ተቃጥሏል፣ ህዝቡ በውርደትና በመከራ ላይ አለ፣ ወድቋል የሚል መረጃ ሲመጣ መረጃ ስለመጣ ብቻ ችግሩን ለመፍታት አልሮጠም። አንደኛ ችግሩን በትክክል ነው ወይ? አድሏዊነት የኢትዮጵያ ትልቁ መርዝ ነው፣ curse ነው፣ መርገም ነው። በዚህ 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 ምክንያት ስለዚህ በዚህ ላይ አቋም ልንወስድ ይገባል። መቆም አለበት። በእኛ ሊበቃ ይገባል። ሌሎች አገራት እንደነ ሩዋንዳ የወሰዱት አይነት እርምጃ ይሄ ትውልድን እያጠፋ ነው ያለው፣ እኛንም እያጠፋ ነው ያለው በሚል ላይ ስምምነት ላይ መመጣት አለበት። አንዱ ይሄ ነው። ይሄ ስምምነት ላይ አልተመጣም። ሌሎች እንደፈለጉ ይፈተፍቱታል። ዛሬ አንዱ ተነስቶ እንደፈለገ ይጽፋል፣ እንደፈለገ ያደርጋል፣ እንደፈለገ በዚህ በጎሳ እየተከፋፈለውን ይነዳል። አንድ እሱ ነው። ሁለተኛ እና ወሳኙ ችግሩ ላይ ከተስማማን በኋላ ነህምያ እንዳደረገውና ሁለተኛ ዜና ምዕራፍ 7 ላይ እንደውም ያችን ቃል ብታነብ ቃል ሁል ጊዜ ዘላለማዊ ቃል የሚሰራ ቃል ስለሆነ ሁለተኛ ዜና ምዕራፍ 7 ከቁጥር 13 እስከ 14 ያለውን አንብብልኝ። እሱን ተናግሬ ጨርሳለሁ። ሁለተኛ ዜና ምዕራፍ 7 ከቁጥር 13 እስከ 14። ኢየሱስ ለዘላለም ጌታ ነው። አይሰማም፣ mute ሆኗል።
የጌታ ስም የተባረከ ይሁን። እንደዚህ ይላል ምዕራፍ 4 ምዕራፍ 7 13 እና 14። በዚሁ ላይ share አደርግላችኋለሁ። ጌታ የተባረከ ይሁን። እሺ። ዝናብ እንዳይወርድ ሰማይን ብዘጋ ወይም ምድሪቱ ይበላ ዘንድ አንበጣን ባዘው ወይም በአሕዛብ ላይ ቸነፈር ብሰድድ፣ በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ።
እዚህ ላይ አንደኛ ዝናብ እንዳይዘንብ ሰማያት እንኳን ቢዘጉ ነው ያለው እግዚአብሔር ቃል። ችግር የከፋ እንኳን የጎሰኝነት ጫፍ የወጣ ችግር እንኳን ቢኖር፣ የአድሏዊነት በጣም ጫፍ የወጣ አድሏዊነት እንኳን ቢኖር፣ የፈለገ መከራ ከሰኛና አቅም በላይ የሆነ መከራ ቢኖርም፣ ነገር ግን ይሄንን ሁሉ አምነን በድለናል። ለአንድ ብሔረሰብ ብቻ የሚተው አይደለም። ለአንድ ቤተሰብ ብቻ የሚተው አይደለም። ለአንድ መሪዎችና ለአንድ ስርዓት ብቻ የሚተው አይደለም። የትውልድና የ nation ጉዳይ ነው። የሀገር ጉዳይ ነው። የእግዚአብሔር መንግስት አጀንዳ ጉዳይ ነውና ሁላችንም ይመለከተናል። ሁሉም በቆመበት መስክ ላይ ሙስሊሙም በራሱ በሚያመልከው፣ ኦርቶዶክሱም በራሱ መንገድ፣ ሌላውም በራሱ መንገድ፣ ማይቻል እንኳን ነገር እንኳን ቢሆን በኢትዮጵያ ውስጥ ይሄ ሁሉ ውርደት እንኳን ለኢትዮጵያውያን ቢመጣ ነገር ግን ንስሐ ከተገባ፣ በድለናል። የቀደሙት አባቶች እንኳን ያላመኑ አባቶች ይህንን ያደርጋሉ። ስለ ትውልዱ ይማጸናሉ ወደ እግዚአብሔር ያላመኑ እንኳን። እኔ በአይን አይቼዋለሁ፣ በህይወቴ አይቼዋለሁ። እያንዳንዱ ብሔረሰብ ውስጥ የየራሱ የሆነ ወደ እግዚአብሔር የሚማጠንበት መንገድ አለው። ስለዚህ በስሜ የተጠሩት ህዝብ ሰውነታቸውን አዋርዶ፣ መዋረድን ይጠይቃል። አሁን ስለ ትውልዱ ሁላችንም ሽንጣችን ገትረን የምንናገርበት ጊዜ አይደለም። ተዋርደን በስሜ የተጠሩት ህዝብ ሰውነታቸውን አዋርደው ቢጸልዩ መዋረድን ይጠይቃል። በእግዚአብሔር ቃል ውስጥ ሕዝቅያስ እግዚአብሔርን በደለ። ህዝቡን እግዚአብሔር ቀጣ፣ መንግስቱንም ቀጣ። መጨረሻ ላይ ወደ ሞት ወደ ስጡቅ መጣ። ግን ሶስት ወጣቶች ተነሱና ሕዝቅያስ አንተ በድለሃልና አሁን ንስሐ ግባ። የመዳኛ መንገድ ደግሞ ያለ መንገድ ይሄ ብቻ ነው። ከዚህ ውጭ የፈለገ ምልጃ የፈለገ ማሟለጃ ብትሰጥ የአሦር ንጉሥ ትውልድን አንተን ከማጥፋት ወደኋላ አይመለስም። ያለን አማራጭ ማቅ ቀደን አመድ ነስነስነ ወደ አምላካችን ወደ እግዚአብሔር እንማጠን። እሱ ደግሞ ኪዳን አለው። ለአባቶቻችን የገባው ኪዳን አለ። ብትመለሱ አድናችኋለሁ ብለዋል። ያ ኪዳን ደግሞ ይጠብቀናል። ስለዚህ አሁን ብቸኛው ከቤተ መንግስት ወስዶ እንዳይገልህ እንዳያጠፋን ያለን አማራጭ ወደ እግዚአብሔር መመለስ ነው። ስለዚህ በስሜ የተጠራው ህዝብ ሰውነታቸውን አዋርዶ ፊቴን ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ ያለው ቃል የእውነት ቃል ስለሆነ እንደነ ሕዝቅያስና እንደ የቀደሙት አባቶች አመድ ነስንሰን ማቅ ለብሰን ሁላችንም ዝም ብለን ከምናልቅ ከምንሞት ወደ እግዚአብሔር ቀርበን መሞት ደግሞ ይሻለናል። ንስሐ የምንገባበት ጊዜ ዘመን አሁን ነው ብዬ ነው ማምነው። ይሄ አድሏዊ አስተሳሰብና አመለካከት እዛ ይሞታል፣ እዛው ይመታል፣ እዛው ይሰበራል። እግዚአብሔር የጥቂቶቹን ጩኸትና ምልጃ ይሰማል፣ መልስም ይሰጣል። ሕዝቅያስን ደግሞ አድኖታል። እግዚአብሔር አዳነው። ስለ ሰው ተዋጋ። ትላንትና አንተ በድለኛል ብሎ ቂም አልያዘም እግዚአብሔር። ትላንትና እንዲህ አይነት ጥፋት አድርጋል አላለውም እግዚአብሔር። ዛሬ እኔንና እናንተን ወይም ያሉትን ኢትዮጵያውያኖች ወይም በምድር ላይ ያሉ ህዝቦችን አይልም እግዚአብሔር። እግዚአብሔር ሰው አይደለም። እግዚአብሔር እሱ አምላክ ነው። አየለ ያለው አድሎ እንኳን በመንግስታትና በቤተ ክርስቲያን ብቻ ሳይሆን በቤተሰብ በጎሳ ነገድ ውስጥ አለ። በእኛ በሲዳማ ውስጥ ያለው አድሏዊነት፣ በጎሳ ክፍፍል የመጣ አድሏዊነት፣ የበላይ በታች የተባለ አድሏዊነት አሁን ራሱ አሁን በ21ኛው ክፍለ ዘመን እኔ ባለኝ መረጃ አሁን የከፋ ሆኗል። አሁን በሲዳማ ውስጥ በተጨባጭ እኔ እንደሰማው ሆነ ስለተጠየቅኩ ነው። አሁን ያለው የጎሳ ክፍፍል መቼ ይፈነዳል፣ የት ይፈነዳል የሚል ጥያቄ አለ። ማን ነው የሚያፈነዳው? አሁን ብቸኛ መንገድ ምልጃ መመለስ ነው። ቤተክርስቲያን ይህን ኃላፊነት ልትወስድ ይገባታል። በተለይ ሁሌ እኔ የምናገረው፣ ሁሌ መናገር የሚፈልገው ወጣቶች ሊነቁ ይገባቸዋል። አባቶች ከተኙ እንደ ነህምያ አይነት፣ እንደ ሕዝቅያስ ዘመን እንደነበሩ ወጣቶች፣ እንደ እዛ ያሉት ወጣቶች ሰውየው ከተሳሳተ በኋላ ወጣቶቹ ናቸው ሄደው ሰውየውን ያነቁት። ንጉሱ ወርቅ ሰጠ፣ ሁሉ ነገር ሰጠ። በዛ ደግሞ መታገስ ስላልቻለ ወጣቶቹን እግዚአብሔር ደግሞ ተጠቀመባቸው። ከዛም በኋላ ያኛውን ሰውዬ ሄዶ አማከሩት፣ ነገሩት። ኢትዮጵያ ውስጥ ያሉ ወጣት፣ በተለይ ቤተክርስቲያን ውስጥ ያሉ ወጣቶች አባቶችን ሄዶ ማንቃት መቻል አለባቸው። አባቶች በተለያየ መልኩ ስለተነካኩ መውጣት አልቻሉም። እገዛ ይፈልጋሉ። Contamination ኑ ስላለ ሰብሮ መውጣት አልቻሉም። ስለዚህ ወጣት ደግሞ በእነዚህ አረንቋ ውስጥ ያልገባ ወጣት በቤተ ክርስቲያን፣ ኢትዮጵያ ቤተ ክርስቲያን ውስጥ ስላለ እኔ ጥሪ የሚያሰማው ወጣት ሆይ ንቃና አባቶችን አንቃ፣ ትውልድን ደግሞ ይታደግ። እግዚአብሔር በሰማይ ሆኖ ይሰማል። የመንግስታትን አእምሮ ይቀይራል እግዚአብሔር። ሌሎቹን system ኦችን እግዚአብሔር ይቀይራል። ሁሉ ለእግዚአብሔር ይቻላልና እኔም በዚህ ላይ ነው እንግዲህ መጨምሮ። ክብር ለኢየሱስ ይሁን። ጨርሻለሁ። አይሰማም፣ አይሰማም።
Mute ያደርገዋል። ለምን እንደሆነ አላወቅኩም። ጌታ ይባርክ ወንድሜ ዋቃዮ፣ ወንድሜ አየለ፣ እግዚአብሔር ዘመንህን ይባርከው። እንግዲህ ወንድሜ ዋቃዮ ከተናገረው ላይ ልነሳና እንግዲህ አንተም ካልከው ላይ ሁለቱን አንድ ላይ በምናይበት ፓስተር ስሜ የተናገረው ጥያቄ አለ ለወንድሜ ዋቃዮ፣ እሱን ተመልከተውና በኋላ ላይ ስንመለስ መልስ ትሰጥበታለህ። I think መልስ የሰጠ መሰለኝ፣ ግን ጭማሪ መልስ ሊኖር ይችላል። እና ቅድም መጀመሪያ ላይ ስትናገር የነበረው ነገር አለ። በአድሎ ምክንያት የሚመጡ ግፎች አሉ፣ እምባ አላት ምድሪቱ እያልክ ነበር የምትናገረው። እና ይሄ እምባ በውስጥም በውጭም በቤተ ክርስቲያንም በፖለቲካውም በህብረተሰቡም ዙሪያ ላይ ያንዣበበ መርገም ነው፣ ጥቁር ደመና ነው ብለን ብንወስደው፣ እንዲህ ከሆነ በዚህ ጉዳይ ላይ ደግሞ ወንድሜ ዋቃዮ ምን ይላል? አንድ ላይ መስማማት አለብን፣ በችግሩ ላይ መስማማት አለብን የሚል ሀሳብ አቅርበዋል። እና ይሄ እምባ አለ ብለህ ለአንድ የቤተ ክርስቲያን መሪ ሄደህ ብትነግረው ወይ ደግሞ ለአንድ የፖለቲካ አቀንቃኝ ወይ ደግሞ መሪ ብትናገር ወይም ደግሞ በከተማ ውስጥ ትልቅ figure ያለውን ሰው እምባ አለባችሁ ብለህ ብትናገር የሚስማማ ህዝብና መሪ አለ ወይ ልልህ ነው ይሄ መጀመሪያ ጥያቄ። ንስሐ ከመግባታችን በፊት ሁለተኛው የተናገረው እሱ ነው፣ ንስሐ ነው እና መስማማት እንችላለን ወይ የሚል ነው። በክርስትናው ዓለም ትልቁ እንግዲህ አድሎ ከተሰሩባቸው የቤተ ክርስቲያን ታሪክ ውስጥ በምናይበት ጊዜ ያዕቆብም እዚህ ላይ የሚናገረው ሶስት ነጥቦች አሉ። አንደኛ መቀመጥ የሚለው ነው። ሁለተኛ ስራና እምነት ብሎ ይናገረዋል። ሶስተኛ ወንድም እሳት ሙቅ እንዴት ትለዋለህ? እንግዲህ አንደኛው position ነው የሚናገረው፣ ordination አካባቢ ላይ ነው እያነሳ ያለው። እንግዲህ ቀጥሎ ያለው መንፈሳዊ እንቅስቃሴውን ነው የሚናገረው፣ እምነትና ስራ ብሎ የሚናገረው። ሶስተኛው ደግሞ provision ላይ ነው። በ provision ላይም ደግሞ አድሎ አለ እያለ ነው የሚናገረው ያዕቆብ። እና እነዛ ሶስት ነጥቦችን እንዲያው በልብህ ላይ ያዝ አድርገውና አንተም ተጨማሪ ሀሳብ ይኖርሃል። Ordination ማለት ወይ ቀኝ እጅ መስጠት የሚለው ነገር በጣም ተዛብቶ ተዛብቶ አሁን አሁን በቤተ ክርስቲያን ውስጥ የምናየው ልክ እንደ ካቶሊክ ቤተ ክርስቲያን እኔ ይቅር ብዬሃለሁ፣ ይቅር ካላልኩልህ እነሆ አይከፈትም፣ ምድሪቱ አትለመልምም የሚል እንደው ፍትሐት የመሰሉ ጉዳዮች አሉ። እና ordination ብቻ ሳይሆን ከዛ ጋር አብሮ ተያይዘው የሚሄዱ አድላዊነት ያለበት ሰዎች፣ ይቅርታ አድርግልኝ፣ ባለፈው ጊዜ ዶክተር አብይ ይመስለኛል የተናገረው፣ ለመቃብር እንኳን ነው ዘር እየታየ ሰዎች መቀበር እንኳን በህይወት እያሉ ሳይሆን በመቃብር ዙሪያ ላይ እንኳን አድሎ የሚደረግበት ሀገር እንደሆነ ነው የሰማነው። እና ይሄ አድሎ እንግዲህ በ ordination ዙሪያ ላይ ምን ይመስላል? አድሎ እንግዲህ ወደ ራሳችን ካመጣው ባለፈው ጊዜ የሰማሁት ንግግር በጣም ነክቶኛል፣ አሳስቦኛል። በ council ኡና በወንጌላውያን አማኞች መካከል ያለው ግጭት የዘር ግጭትም አለበት የሚል በሚዲያችን ላይ ወገኖች ሲናገሩ ነበረ። እና ይሄ የመሳሰሉ ጉዳዮች በምናይበት ጊዜ አድሎ እስከ ከፍተኛ የእምነት ተቋም መሪዎች ድረስ የገባ እና ትልቅ ደግሞ መጨረሻ ላይ ችግር ሊፈጥር የሚችል እንደሆነ ነው የሚያመላክተው ይመስለኛል። እና እንግዲህ በዚህ ዙሪያ ላይ አንተስ ምን ትላለህ?
Mute ይሆናል ይመስለኛል እንትንህ ወንድሜ አዲያም ሰገድ። አመሰግናለሁ። ያው ጋሽ ዋቃዮ በጣም መሰረታዊ ሀሳቦችን ነው ያነሳው። ትልቅ ነገር ነው። ቅድም በተለያዩ መንገዶች አንስቻለሁ። አድሎ በሰው ዘር ውስጥ በተለያዩ መንገዶች ይገለጣሉ። መገለጫዎቻቸው ብዙ ናቸው። አለ ወይ ነው፣ አለ ወይ ብለን መጠየቅ እንኳን አንችልም። እኛ ሀገር ውስጥ አለ ወይ ሳይሆን ኖርንበት ነው፣ አብረን ትውልድም ኖረበት። ስለዚህ በብዙ መንገዶች ይገለጣል። By the way በብዙ መንገዶች። እኔ አንድ ነገር ላይ ትኩረት አድርጌ ላንሳ። ምንድን ነው ታዲያ ማድረግ ያለብን? ይህ ሁሉ ቅድምም እኔም የማነሳው የእንባም የደምም ዕዳ አለብን። ምንድን ነው ማድረግ ያለብን የሚለው ነገር ላይ ማንሳቱ ተገቢ ይመስለኛል። ቅድም ግን አንድ ያነሳው ጥያቄ ይህን እንባ ዕዳ አለብን ወይም የእንባና የደም ዕዳ አለብን ብትል የሚሰማህ አካል አለ ወይ ያልከው ነገር ትክክለኛና አሳሳቢ ጥያቄ ነው። አሳሳቢ ጥያቄ ነው። አንዳንዱ የሚሰማ አለ፣ ሰምቶ ዝም የሚል አለ፣ አማራጭና መፍትሄ ስላጣ። By the way ይህን አውቆ በእግዚአብሔር ፊት የሚወድቁ፣ የሚጸልዩ፣ በእንባ በእግዚአብሔር ፊት እባክህን ጌታ ሆይ ለምድራችን እያሉ በእግዚአብሔር ፊት የሚወድቁ በርካታ አባቶች፣ በርካታ እናቶች አሉ። እኔ ለዚች ምድር ለመቆም፣ ለዚህ ትውልድ ለመቆም ምሰሶ ሆኖ ያሉ፣ በጸሎታቸው እየደገፉ፣ ሌሊትና ቀን በእግዚአብሔር ፊት እየወደቁ የሚያለቅሱ በርካታ አባቶች አሉ፣ በርካታ እናቶች አሉ፣ በርካታ ወጣቶች አሉ። ያውቃሉ፣ ያውቃሉ። የሚያውቁ አውቆ በእግዚአብሔር ፊት የሚጮሁ አሉ። እያወቁም ዝም ያሉ አሉ። እያወቁም ዝም ያሉ። አንዳንዱ ቀን ይፍታው ብሎ ዝም ያሉ አሉ። አንዳንዱ ደግሞ አውቆም ተዘፍቆበት ስላለ፣ እዛ ውስጥ ገብቶ ስላለ፣ እያወቀ በዚህ እምባና ደም ዕዳ ውስጥ የተዘፈቀ ያለ አለ። እያወቀ፣ እያወቀ። አንዳንዱ ደግሞ ባለማወቅም የሚኖር አለ። ባለማወቅም የሚኖር አለ። እንግዲህ ከማወቅ ደረጃ ዛሬ እኛም የምናሳውቀው ያላወቀ እንዲያውቅ ይሄ እንዳለብን፣ እያወቀም የተዘፈቀ ካለም እንዲጠነቀቅ፣ እንዲወጣ፣ እንዲመለስ፣ ቅድም ጋሽ ዋቃዮ እንዳለው ይሄ ጫፍ የወጣው ክፉ መርገም በመርገም ውስጥ ስላለ እንዲወጣ ነው። ከዛ መውጣት አለበት፣ መመለስ አለበት ብለን ስለምናስብ ነው። By the way መመለስ አለበት። አውቃለሁ፣ አንዳንድ ጊዜ እኮ challenge እንዳለ እያወቅን የምንገባበት አለ፣ እያወቅን የምንነጋገረው አለ። ይወቀው፣ ይውጣበት። ቁጭ ብሎ ይሄ ጎሰኝነትን ቀመር ብቻ እየሰራ ትውልድን እየበደለ፣ ትውልድን እያሳነሰ እያስለቀሰ የሚኖር እኮ አለ። ይሄ ለሱ መርገም ነው፣ ለትውልዱ መርገም እያተረፈ ነው ያለው። እያወረስክ ያለው ሀብት አይደለም። በሙስና፣ በሌብነት፣ ቅድም ጋሽ ዋቃዮ በስርቆት ያመጣኸው ገንዘብ የሚያበላህ፣ የሚያጠጣህ፣ የሚያኖርህ ለትውልድ የሚተርፍ አይደለም። ተው እያልን ነው ያለነው። ይሄንማ ማንቃት አለብን። ይሄ ደወል ነው። ይሄ ደወል ነው እያሰማን ያለነው። ስለዚህ እየሰማህ የተኛኸው ሰው አይጠቅምህም፣ ተው፣ ተመለስ፣ ንቃ እያልን ያለነው። ይሄን በደንብ እንድናውቅ ፈልጌ ነው። ሁለተኛው ደግሞ በዚህ ነገር እየተጎዱ፣ በዚህ ነገር እየተሰቃዩ ያሉ ሰዎች እንግዲህ ቅድምም እንዳነሳው በእግዚአብሔር ፊት እየወደቁ እግዚአብሔር ብርሃንና ቀን ለትውልድ እንዲያመጣ በእግዚአብሔር ፊት የሚጮሁ፣ በምህረቱ ዓይን እግዚአብሔር እንዲመለከት ሁል ጊዜ በእንባ በእግዚአብሔር ፊት የሚቃትቱ፣ የሚማልዱ እናቶች፣ የሚማልዱ አባቶች፣ ወጣቶች፣ እህቶች፣ ወንድሞች የሚያለቅሱ እነዚህ ሰዎች ጸንተው እንዲቆሙ፣ በእግዚአብሔር ፊት እንዲጮሁ፣ እግዚአብሔር የትውልድን ልብ እንዲቀይር፣ እግዚአብሔር የህዝቡን ልብ እንዲቀይር። ትውልድ ያልፋል፣ generation ያልፋል። By the way ባለበት ቦታ የሚቆይ አይደለም። ስለዚህ ይህ ሁኔታ በእኛ ህይወት ውስጥ እንዲኖር ነው by the way እየተናገርን ያለነው። የሚሰማ ሰው ብቻ ስላይደለ አይደለም። ያላወቁ ሰዎች ግን ነቅተው እንዲያውቁ፣ እወቁት፣ በምድራችን ላይ ያለው ነገር ይሄ በሽታ አለን። በጣም ጥቂቶችም ቢሆን ምንድነው የሚያስፈልገን ታዲያ የሚለው ነገር ላይ ትንሽ ላንሳ። ቅድም ካነሳው ጋሽ ዋቃዮ ያነሳትን ሁለት ነገሮችን ላንሳ። አንደኛ እውነትን መግለጥ ያስፈልጋል። አንደኛ የሚያስፈልገን የአመለካከት ለውጥ ትውልድ እንዲያመጣ መስራት አለብን ያለው ነገር መሰረታዊ ነው። ቅድም ፓስተር ስሜም ሲያነሳ ይሄ መንግስታት ሲቀየሩ፣ ዘመናት ሲቀየሩ አብሮ ከትውልድ ጋር የተሻገረ ክፉ መርገም መቀጠል አለበት ወይ፣ ምን እናደርግ የሚል ነው። የትውልድ አመለካከት እንዲመጣ ማድረግ አለብን፣ ማድረግ አለብን። ለዚህ የመንግስት የራሱ ኃላፊነት አለበት። ምክንያቱም መንግስት የራሱ ኃላፊነት አለበት የሚለው በብዙ angle ማየት ስላለብን፣ በመንግስት ተቋማት ውስጥ፣ በመንግስት መስሪያ ቤት ውስጥ፣ በሀገሪቷ ውስጥ፣ በእያንዳንዱ መስሪያ ቤት ውስጥ የሚሰሩ በደሎች፣ አድሏዊነት ከቅጥር ጋር ተያይዞ፣ ከፍትሃዊነት ጋር ተያይዞ፣ ከሀብት ክፍፍል እኩልነት ጋር ተያይዞ የሚሰሩት በደሎችን መንግስት በህግ ማዕቀፍ መደገፍ አለበት የሚል አለ። ኢትዮጵያ ህግ አላት። ኢትዮጵያ ህግ አላት። እኔ እንደ ሀገር በርካታ ህጎች አሉ። ህጉን ግን በአግባቡ ተግባራዊ ተደርጎ ተገቢው እርምጃ ተወስዶ ስራ መሰራት አለበት የሚል እምነት አለኝ። ስለዚህ መንግስት ይሄን የማስጠበቅ ኃላፊነት አለበት። እየሰራ ነው ወይ? 100% እየሰራ ነው። አንዳንድ ጊዜ ለመንግስት ብቻ ጥለን የምንተው ነገር አይደለም። ብዙ ሰዎች ተቺዎች ብቻ ነው የምንሆነው። አሁን መተቸት የሚያዋጣን ጊዜ አይደለም። By the way መተቸት አያዋጣን። ብዙ ሚዲያ ሰዎች ሲተቹ አያለሁ። ምን ያርግ ታዲያ መንግስት? አንዳንድ ጊዜ እኮ በጣም ይገርመኛል። ህግ ሰጥቶናል፣ አቅጣጫ ሰጥቶናል፣ እንደዚህ ሆነን አመለካከታችን ተለውጦ የራሳችን ድርሻ መወጣት አለብን። ይሄ መታሰብ አለብን። ስለዚህ በህግ ማዕቀፎች የሚያግደው ነገር ስልጣን አለው፣ ኃይል አለው፣ ጉልበት አለው፣ መንግስት መወጣት አለበት የሚል እምነት አለኝ። መፍትሄ ሁለተኛ፣ ቤተክርስቲያን የራሷን ኃላፊነት መወጣት አለባት። አመለካከት ለውጥ ትውልዱ እንዲያመጣ ስንቶች ቆም ብለን እያስተማርን እንደሆነ አላቅም። እኔ ስንቶችን እያስተማርን እንደሆነ፣ እኔ ምን ያክል መሪዎች፣ እኔ ወንድሜ አዲያም ሰገድ፣ በርካታ ፓስተሮች፣ በርካታ ቄሳውስቶች፣ በርካታ ምሁራን ጋር ትገናኛለህ። ስንቶች ናቸው ይህንን እውነት ፍርጥርጥ አድርገው ለትውልድ አስተምረው አቃኝተው ትውልድ በዚህ መንገድ እንዲሄድ የሚያስተምሩ ሰዎች?
ጥቂት ናቸው።
ጥቂት ናቸው ብዬ ነው የማስበው።
ስለዚህ እንደ ቤተ ክርስቲያን ቆም ብለን ልናስብ ይገባል። እንደው ትውልድ ባይጠይቀንም እግዚአብሔር ይጠይቀናል፣ ምክንያቱም ስሙን ይዘናልና ብለን ማሰብ ያስፈልገናል። መሪዎች፣ ይሄ በሽታ ቤተ ክርስቲያን ውስጥ አለ። ቤተ ክርስቲያን ውስጥ ብቻ አይደለም፣ በመሪዎቻችን ውስጥ ይሄ የተሰገሰገ ክፉ በሽታ ነው። አድሏዊነት ቅድም ያነሳኸው በአብያተ ክርስቲያናት እና በካውንስላችን መካከል የተፈጠረው ክፉ አንዱ ይሄ ነው። የስልጣን ሽኩቻው፣ የጥቅም ፍላጎት እንዳለ ሆኖ አንዱም አድሏዊነት ነው። የዘር ፖለቲካ ነው። አይዘው የዘር ፖለቲካ ነው፣ እናውቃለን እኛ። ስለዚህ እነሱም ቆም ብሎ ያስቡ። ምንድነው ውስጣችን ያለው ነገር ማሰብ አለባቸው። ትውልድን ያስተምሩ፣ ትውልድን ያስተምሩ። ይጠየቃሉ፣ እግዚአብሔር ይጠይቃቸዋል። ሕሊናቸው እንኳን መጠየቅ ባይችልም፣ እዚህ ምድር ላይ ትውልድ ተነስቶ መጠየቅ ባይችልም፣ ስለዚህ መሪዎች ቆም ብሎ ሊያስቡ ይገባል። ትውልድ የአስተሳሰብ ለውጥ እንዲያመጣ ይሄ ማሰብ ያለው። ሌላው ዜጎች እንደ ዜጋ እንደ ህዝብ ኃላፊነት አለብኝ እኔ። ቅድም የማነሳቸው ያላወቃችሁ ሰዎችም አሁን ይኸው ይወቁት። በስብሰናል፣ በስብሰናል። አሁን ሞራል ውድቀት ውስጥ ነው ያለነው። ባለፈው አንስቻለሁ ስለ morality። ሞራል አሁን ወድቆ ሞራል ተሰብሮ ብቻ ሳይሆን ሞራላችን በስብሶ ነው ያለው። አሁን ያለንበት በጣም dangerous stage ውስጥ ነው ያለነው። ስለዚህ የአመለካከት ለውጥ ትውልድ ማምጣት አለበት። ወጣቱ የአመለካከት no አያስፈልገንም የሚል ታጋይ ትውልድ መፈጠር አለበት የሚል እምነት አለኝ። ዛሬ ኤርፖርት አካባቢ ሄጄ አንዲት ከአሜሪካን ሀገር የመጣች እህት አዲስ አበባ ቆይታ ወደ ሐዋሳ ይዣት መጣሁ። አብሮ አደጌ እህቴ ናት። አሜሪካን ሀገር ነው የቆየችው። Already አሜሪካን ሀገር ዜጋ ናት። በጣም ያዘንኩት አንድ ፍርድ ቤት ጉድ case ነበራትና ሄዳ አዲስ አበባ ለአንድ case case ኡን ጨርሶ ፓስፖርቷን ለመስጠት 3000 ብር ምነው 5000 ብር ከፈለ ጠየቃት። 5000 ብር ምንድነው ምክንያቱ? አይታወቅም። ምንድነው ምክንያቱ? አይታወቅም። መጨረሻ ላይ ስልኳን ተቀብሎ ቦታ ሌላ ቦታ ቀጥሮ አንድ ዳኛ ነው ስልኳን ከዛ እዛች ጎ ስልኳን ተቀበለ። ሌላ ቦታ ደውሎ ቀጠራት። ብሩን ከሰጠች በኋላ ነው 3000 ብር ከፈልኩ ያለች። ብሩን ከሰጠች በኋላ ነው ፓስፖርቷን የሰጣት። አሳፋሪ ነው። እንደዚህ አይነት ሀገር ውስጥ ነው ወይ የምትኖረው? አየለ ውጣ ነው ያለችኝ። By the way እውነት ነው የምነግራችሁ፣ ውጣ። I don't know እናንተ ጋር የለም ወይ አላውቅም። እንደዚህ አይነት የበሰበሰ ተግባር ውስጥ ያሉ ዜጋ ያለበት ሀገር አንዳንዶቹ የበሰበሰ። ስለዚህ ዜጋ ግዴታ አለብን፣ ኃላፊነት አለብን። ለመንግስት ብለን ብቻ የምንተው አይደለም። ተጽዕኖ ማሳደር አለብን። No ማለት አለብን። By the way no በፍትሃዊነት ማለፍ አለብን። አንዳንዶቹ by the way እዚህ እኔ መስሪያ ቤትም ውስጥ ይመጡና ይገተራሉ። በቃ መፍትሄ ነው፣ መወዳደር አለብኝ፣ ማግኘት አለብኝ፣ አሳየኝ ይላሉ። በጣም ነው ደስ የሚለኝ። አሳየኝ በግልጽ ቋንቋ። እስካሁን ድረስ የሚከራከሩም አሉ። ማግኘት የሚገባኝን አላገኘነውም፣ ማግኘት የሚገባኝን አላገኘንም፣ አሳየን የሚሉ አሉ። ይህንን ቆም ብለን አስበን እንደዚህ አይነት ትውልድ ያስፈልገናል። ስለዚህ ዜጎች የራሳችን ግዴታ አለብን። ዜጎች የመንግስት ተቺዎች ብቻ መሆን የለብንም ነው። ተቺዎች ብቻ መሆን የለብንም። እየተቸን ያለ ነው፣ እየተናገርን ያለ ነው። ግን ተቺዎች ብቻ መሆን የለብንም። የተግባር ሰዎች መሆን አለብን።
አባቶች የተግባር ሰዎች መሆን አለብን። ወጣቶች የተግባር ሰዎች መሆን አለብን። ይሄ በደንብ ልናስበው ይገባል። አንዳንድ ጊዜ እኮ በማይመለከተን ነገር ውስጥ ገብተን የሚመለከተን ነገር ትተን በማይመለከተን ነገር ውስጥ ገብተን ስንዘባረቅ እናየዋለን። ዛሬ አንድ አባት ያለኝን ልንገራችሁ። አንድ መጽሔት ያነባል ሁሌ። የሚያነበው መጽሔት አንድ ጋዜጠኛ ነው የሚጽፈው። ሁሌ የሚጽፈው ነገር ስለ መከላከያ ነው። ስለ መከላከያ ነው ሁሌ የሚጽፈው ነገር። ልጁ መከላከያ አይደለም፣ ጋዜጠኛ ነው። ስለ ጀነራሎች ይጽፋል። የከለ ጀነራል የከለ ምናምን ነው። የሚመለከተውን ለምንድን ነው የማይናገረው? የሚመለከተውን ለምንድን ነው የማይጽፈው ብሎ ስትናገረኝ ነበር። እውነት ነው። የሚመለከተንን መንግስት የሚመለከተው ስራ አለው። የተሳሳተውን መንገድ ማቅናት ተገቢ ነው። ግን የሚመለከተንን ስራ ላይ ትኩረት ሰርተን ኃላፊነታችን ልንወጣ ይገባል የሚላለኝ አመለካከት ለውጥ እንዲመጣ። ልህቃኖች አንዳንድ ጊዜ የምናፍርባቸው ፕሮፌሰሮች፣ ዶክተሮች፣ ምሁራን ቁጭ ብለው የጥላቻን የአድሏዊነትን ዘር እየዘሩ ዘርን፣ ጎሳን፣ ብሔርን፣ ሃይማኖትን እየከፋፈሉ ትውልድን የሚያጋጩ አሉ። በዛው መሰረት ደግሞ ለትውልድ የሚጠቅመውን ችግር ፈቺ የሆኑ ጥናትና ምርምሮችን እያደረጉ ለትውልድ የሚያቀርቡ በርካታ ምሁራኖች አሉ። ቆም ብለን አስበን እንደ የድርሻችን መወጣት አለብን። ትውልድ የአመለካከት ለውጥ ማምጣት አለበት። የሙያ ማህበራት፣ የሚዲያ ሰዎች፣ እኔ attitudinal change ላይ ለምንድን ነው ይሄን የምታነሳው ብትለኝ፣ ባለፈው ወንድማችን ጋረደው ስለ ጋና experience ነግረን ነበር። በጣም ነው የገረመኝ። እኔ አሁንም በተለያየ አጋጣሚ ለትውልድ ይህንን መልእክት ማስተላለፍ ፈልጋለሁ። ጋና ላይ የነበሩበትን ሁኔታ እናውቃለን። እጅግ በጣም አስከፊ እርስ በርስ ግጭት፣ ጦርነት ውስጥ ናቸው ያሉት። አሁን በ15 ዓመት ውስጥ በሰሩት ነገር ላይ አሁን ጋና መካከለኛ ገቢ ካላት ሀገራት ውስጥ የምትመደብ፣ ሰላማዊ ከሚባሉ ከአፍሪካም ከዓለም ሀገራት ውስጥም ተወዳዳሪ፣ even መጋጨት የሚፈልግ ጥልና ክርክር የሚፈልግ ሰው ካለ ሌላ ሀገር ሂድ ይላሉ። Go to Nigeria ይላሉ አሉ። ወደ ናይጄሪያ ሂድ፣ ሂድና እዛ ተጣላ። እኛ ዘር፣ እኛ ህዝብ ውስጥ፣ እኛ ሰው ውስጥ ጥል የለም፣ ክርክር የለም፣ ጦርነት የለም። ስለዚህ አብሮ መስራት ነው አሉ። በጣም ነው የገረመኝ። ለካ ሰው አስተሳሰብ ለውጥ ማምጣት ይችላል የሚለው ነገር እኛ ኢትዮጵያውያኖች መማር አለብን። እኛ ኤርትራውያኖች መማር አለብን። ሰው ለውጥ ማምጣት ይችላል። ስለዚህ አስተሳሰብ ላይ በደንብ መስራት አለ። አመለካከት ይለወጥ ዘንድ ይገባል። አለበለዚያ ግን አደገኛ stage ውስጥ ነው ያለነው የሚለው ነገር ማንሳት አለብን። ይሄ ለዚህ ደግሞ በጣም የሰሩት እኔ አንድ ቤተክርስቲያን መሪ ፓስተር የሰራው ነገር እንደ experience ነግረን ነበረ። ጋሽ ዋቃዮ ታስታውስ እንደሆነ መሪውን ሁሉም ህዝብ እዛ ያለው የእሱም ምዕመን ተከታዮቹም ይሁን ከተከታዮቹ ያልሆኑ በሙሉ ወርደው ምን ይሉታል አለ፣ አባታችን አባታችን ይላሉ አለ ሁሉም። ምክንያቱም ወርዶ የህዝቡን ችግር ያውቃል አለ፣ ይሰራል አለ። ፓስተር ትልቅ መጋቢ ነው፣ ግን ህዝብ ውስጥ ገብቷል። ህዝቡን ይሰራል፣ ለህዝቡ ይጠቅማል። ያለውን ገንዘብ ሀብቱን ለህዝቡ ያፈሳል አለ። ጤና ጣቢያዎችን ይሰራል፣ ትምህርት ቤቶችን ይሰራል አለ። ስለዚህ ምን ይሉታል? አባታችን ይሉታል አለ። ማንኛውም ሰው በናይጄሪያ ውስጥ በጋና ውስጥ ያ ፓስተር ያ መጋቢ አባታችን በመባል ነው የሚታወቀው። አንድ ሁለተኛው ከዚህ ጋር ያነሳው እኔ እዚህ አካባቢ ላይ ማንሳት የምፈልገው መሪዎቻችን ወረድ በሉና ህዝባቸውን ይወቁ። ጋና ላይ የመጣው ለውጥ ኢትዮጵያ ውስጥ የማይመጣበት ምክንያት የለም። ወረድ በሉ፣ ህዝባቸው ውስጥ ይግቡ፣ ህዝባቸውን ያስተምሩ፣ ለህዝባቸው ይጥቀሙ። እንዴ ባለሀብቶች ጋና ውስጥ በጣም experience ኡን በደንብ አድርጎ ሄዶ አይቶ በአካል አይቶ ስለመጣ መንግስትና ህዝብ ልዩነት የላቸውም አለ። እኔ በጣም ነው የገረመኝ። መንግስትና ህዝብ ልዩነት የላቸውም። አብሮ ይሰራሉ፣ አብሮ ይኖራሉ። አመራሩ ከህዝብ ጋር ነው የሚኖረው። ወርደው የህዝቡን ችግር ያውቃሉ፣ የህዝቡን ችግር ይረዳሉ። ስለዚህ ወደ ህዝብ ይገባሉ አለ። በጣም የሚገርመኝ ሀገራቸውን የሚያስጸይፈውን ነገር አንዳች ነገር እንኳን የትኛውም ዜጋ አያደርግም አለ። ቅድሚያ ለሀገሩ ነው፣ ቅድሚያ ለመቀመጫው ይሰጣል አለ። መሪዎች ቅድሚያ ለሀገራቸው ይሰጣል፣ ለህዝባቸው ይሰጣሉ አለ። የመንግስት መሪዎች፣ የቤተ ክርስቲያን መሪዎች ቅድሚያ ለህዝቡ ይሰጣል አለ። ቅድሚያ ለህዝቡ ይሰጣል አለ። ስለዚህ ህዝቡ ያከብሯቸዋል፣ ህዝቡ ይሸከማቸዋል አለ። የራሳቸውን ካፒታልና ገንዘብ ብቻ እያከማቹ በተቆለለ ስፍራ ብቻ የሚኖሩ አይደሉም። ህዝባቸው ጋር አብሮ ይኖራሉ። ይሄ ነው ለውጥ ማለት by the way። ይሄ ለውጥ ማምጣት ይችላል። በዓለም ላይ በጣም የታወቁ የለውጥ ሰዎች የሚባሉት አሉ። እነ ማህተመ ጋንዲ እንዴት አድርገው ህዝባቸውን ኮታቸውን አስቀምጠው፣ ካራባታቸውን አስቀምጠው፣ ወደ ህዝብ ውስጥ ወርደው፣ ሽርጥ ለብሰው፣ ሸበጥ አድርገው ነው ወደ ህዝባቸው ቁጭ ብለው ህዝባቸውን የለወጡት። እስከ ዛሬ ድረስ ታሪካቸው ይታወሳል። የለውጥ አመራሮች ተብለው እኛም ሰዎችን እናሰለጥናለን። ይሄ ማለት ነው by the way፣ ሀብት ማከማቸት፣ ገንዘብ ማከማቸት ጥሩ ነው። ነገር ግን ወረድ ብለው የህዝባቸውን ችግር ያላዩ መሪዎች፣ የመንግስትም ይሁን የቤተ ክርስቲያን መሪዎች በእውነት እጅግ በጣም በጣም በታላቅ አክብሮትና ይቅርታ ነው፣ ውረዱ ወደ ህዝባችሁ፣ ውረዱ ወደ ትውልዳችሁ የሚል ሀሳብ ነው ያለኝ። ይሄ ካልሆነ በስተቀር እኛ ሀገር ላይ የሰላም የእርቅ ሰው ሆነን ለውጥ አምጥተን መኖር አስቸጋሪ ነው የሚሆነው። በዚህ መፈታት አለበት ብዬ አስባለሁ። ለዚህ ደግሞ እንግዲህ ሁለተኛው ቅድም ጋሽ ዋቃዮ ያነሳትን ሁለቱን ነገሮች መልሼ ላንሳ። አንደኛ እውነትን መግለጥ ያስፈልጋል። እውነትን መግለጥ ያስፈልጋል። አለ ወይ ችግር በመካከላችን ያለው የሚለው ነገር ላይ መፈተሽ ያስፈልጋል። ግልጥልጥ አድርገን የኔ አቋም ይሄ ነው። በዚህ ነው የማወራው by the way እዚህ ሚዲያ ላይ ወጥቼ። አንዳንዱ እኮ ምን ብሎ እንደሚናገሩኝ ታውቃለህ? ለምንድን ነው እዛ ጋር ይህችን ነገር የነካው? አይነካም እኮ ያሉኝ አሉ። አይነካም። No፣ የማይነካ ለእኛ መርዝ የሆነ ነገር አይጠቅመንም። ለእኔ ችግር የለብኝም እኮ መኖር እችላለሁ። ግን ትውልዴ፣ የኔ ትውልድ በዚህ በበሰበሰ ማንነት ውስጥ እንዲኖር ስለማልፈልግ ነው የምንናገረው። ስለዚህ እውነቱን ገልጠን መነጋገር ያስፈልጋል። እውነቱን ገልጠን ንስሐ መግባት ያስፈልጋል። እውነቱን ገልጠን መመለስ ያስፈልገናል። እንመለስ። እግዚአብሔርም እኮ የሚሰማን ይሄ ውስጣችን አሳልፈን ዘርግተን ስንመጣ ነው። በጣም ነው የምኮራው። አንዳንድ ጊዜ ጋሽ ዋቃዮ የሚያነሳቸው ነገሮች ያ የቀደመው ማንነት ሞቷል ይላል። በቃ ያንን ማንነት ገለን እውነቱን ገልጠን የገባንበት የኖርንበትን ነገሮችን አሳይተን መመለስ ያስፈልጋል። አሁንም ቢሆን ኢትዮጵያ ውስጥ እውነቱን ገልጠን ተነጋግረን ችግሮችን መፍታት ካልቻልን በተደበቀ ጦርና መርገም እየተወጋን እንኖራለን። እውነቱን ገልጠን እንነጋገር። አለን አድሏዊነት ብለን፣ አለን መበስበስ ብለን፣ አለን ሙስና ብለን፣ አለን የአመለካከት ዝንፈት ብለን፣ አለን የዘርና የቋንቋ ልዩነት በልዩነት የምንፈጥረው አድሏዊነት ብለን፣ አለን ጎሰኝነት ብለን በደንብ ተነጋግረን እውነቱን ገልጠን እንኑር። እውነቱ ካልተገለጠ ውስጣችን አይድንም። እውነቱን ካልተገለጠ ቁስለኛ ትውልድ ነው የሚፈጠረው። ስለዚህ ቂም ቋጥረን ከንፈር እየነከስን ብቻ ከምንኖር እውነቱን ገልጠን መኖር ይገባናል። በቃ አለቀ። ስለዚህ ይሄንን በደንብ ማሳየት ያስፈልጋል የሚለው ነገር፣ እውነቱን ገልጠን ችግሩን ለይቶ ማወቅ በጣም በጣም አስፈላጊ ነው። በዚሁ መንገድ መፍታት የምንችላቸው በርካታ ሰዎች አሉ። ማን ይጀምረው? ከእኔ ይጀመር፣ ከእኔ ይጀመር። እኔ የተግባር ሰው ሆኜ ሌላው ይለወጥ። መሪዎች የተግባር ሰው ሁኑ። መድረክ ላይ ወጥቶ ከመስበክ በፊት፣ የመድረክ ሰው ከመሆን በፊት የተግባር ሰው መሆን ያስፈልጋል። ይህችን ነገር በደንብ አስምራለሁ። የመድረክ ሰው ከመሆን በፊት የተግባር ሰው መሆን በጣም ያስፈልጋል። ማንነታችን ለውጠን ነው ሌላውን መለወጥ የምንችለው። አስተሳሰባችን ለውጠን ነው ሌላውን መቀየር የምንችለው። ይሄ ሲኖር ነው በእኛ ህይወት ውስጥ ለውጥም ምድራችንም ለመለወጥ የምንችለው። ጋና ለእኛ የምታስተምረን ሰፊ ትምህርት አለን። ሰፊ ትምህርት አለን። ከዛ የምንማረው ብዙ ነገሮች ስላሉ እነዚህ ነገሮችን ቆም ብለን ልናስብ ይገባናል የሚል ሀሳብ ነው ያለን። ጌታ ይባርካችሁ።
Wow፣ ጌታ ይባርክህ ወንድሜ አየለ። እንግዲህ ወደ ጥያቄ ቀርቦልሃል። ለአንተ ነው የቀረበው፣ እኔ አይደለሁም። ከመካከላችን አንድ ሰው ነው ያቀረበው። ለወንድሜ ዋቃዮ ፓስተር ስሜም አቅርበዋል ጥያቄ። ወደ እሱ ልሂድና ለአንተ የመጨረሻ ተጣለው።
መልስልኝ ጥያቄውን የቅድም።
ጥያቄውን። እሺ። እሺ።
Thank you.
I think ውረዱ ነው ወይስ ወረድ በሉ ነው? እንግዲህ ሁለቱንም አንድ ላይ ታቀርበዋለህ። መውረድ እና ውረዱና መውረድ ወይም መልቀቅ የሚለው ሀሳብ እንዴት ትመለከተዋለህ የሚል ነው። ከእሱ ጋር አብሮ እውነቱን ከመናገር ጋር።
ሰዓታችንን እያየን ብንሄድ ይሻላል። እነዚህ ጠቃሚ ጥያቄዎች ስለሆኑ ሰፋ አድርገን እናወራለን። ለጋሽ ዋቃዮ ስጠውና ብናጠቃልል።
እሺ። ጥያቄው ደረሰ አይደለ ወንድሜ ዋቃዮ?
መለያ የወርቅ ታሪካችን። አይ እስኪ አንብብልኝ፣ ይቅርታ።
እሺ ወንድሜ ዋቃዮ፣ ስለዚህ ስለ ህዝብ ያለህ መቆርቆር ደስ ያሰኘኛል። መንግስታት በተቀያየሩ ቁጥር አድላዊነት ቀጣይነት ያለው ሆኖ ከዘለቀ የዚህ በሽታ መለያው የውድቀት ታሪካችን ማለትም ኃጢአተኝነት አይመስልህምን? ይህንስ በምን መንገድ ይገለጥ ትላለህ ነው የሚለው።
እንደው በሱ ላይ ተናግሬ ሌላ ጊዜ ብንወያይ ይሻላል። አጭር አድርጌ።
እሺ።
ወንድሜ ስሜን አመሰግናለሁ። የበለጠ እሱም ለወደፊት በዚህ ጉዳይ ላይ ሀሳብ መስጠት አለበት ብዬ አምናለሁ። ምክንያቱም ብዙ ሀሳቦችን ሲሰጥ ስለሚከታተል፣ መጋቢም ስለሆነ፣ በተለይ ኃጢአተኝነት ላይ ወንድማችን ስሜ ትልቅ እንትን አለውና ሰፋ አድርጎ ብናገር በጣም ደስ ይለኛል። ለወደፊት እንግዲህ በራሱ ሚዲያ ማለት ነው። ያ እንደተጠበቀው ነው። ግልጽ የሆነ ኃጢአተኝነት ነው። የኃጢአት ደሞዝ ሞት ነው። ምንም ጥያቄ የለውም። ያው ኃጢአት እየበዛ ሲመጣ ሞትን ያስከትላል። አመፀኝነትም ጭምር ነው። ኃጢአተኝነት ማለት ተገቢ ያልሆነ ነገር መፈጸም፣ እየፈጸሙ መሄድ፣ ቅድም አድሏዊነት፣ ፍትሐዊነትን ማጓደል፣ ከእውነት መሸሽ፣ እውነትን ገንዘብ ማድረግ፣ ንብረት ሀብት ማድረግ፣ የራስ ወዳድነትን ጣዖት እያሳደጉ ለሌላው አለማሰብን ደግሞ አለማሰብን እያቀጨጩ ማነው እያሳደጉ መሄድ ትልቅ ኃጢአት ነው። እንግዲህ ኃጢአት ያመጣው መዘዝ በተለይ ከአዳምና ሔዋን ውድቀት እንደው በወንጌል ላይ እስቲ በደንብ እዩት። በዘፍጥረት ምዕራፍ 5 ላይ እግዚአብሔር ራሱ አምላክ፣ የሰማይ አምላክ የተናገረውን ቃል የኃጢአት ውጤት ቃየልና አቤል አለመመለስ ራሱ ኃጢአቴን በደለን ብሎ አልተመለሰም። ቃየል የወንድሙ ደም በእግዚአብሔር ዘንድ፣ ምክንያቱም የሚሰራው ኃጢአት፣ በደል፣ አድሏዊነት ከሰው ቢሸሸግም ቢሰወርም በእግዚአብሔር ዘንድ ግን ግልጥ ነው፣ አይቻልም። እግዚአብሔር ደግሞ የልብ አምላክ ነው። ምክንያቱም ኤርሚያስን እግዚአብሔር ምንድን ነው ያለው? ገና ሆድ ሳልሰራ፣ ሆድ ውስጥ፣ እናቴ ሆድ ውስጥ ሳትሰራ እኔ አውቃለሁ አለ። ገና እያንዳንዳችን ከመሰራታችን በፊት በእግዚአብሔር ዘንድ እንታወቃለን። Finished። ስለዚህ ሰውን መሸሸግና ሰውን ሰውሮ መስረቅ ይቻላል፣ መግደል ይቻላል፣ መዘሞት ይቻላል፣ ፍትህን ማዛባት ይቻላል። ከእግዚአብሔር ዘንድ ግን አይቻልም። ከዚህ የተነሳ ኃጢአት እያደገ ስር ስር እየሰደደ ወደ ትውልድ ተሸጋገረ። የአዳምና የሔዋን አለመመለስ ወደ ልጆቻቸው contamination ኑ ወደ generation መጣ። የቃየል ደግሞ አለመመለስ እንዲሁም እግዚአብሔርን የጠየቀው ከመመለስ ይልቅ እንዳልጠፋ ከለላ ስጠኝ ነው ያለው። ሰው ባገኘኝ ቦታ ሁሉ ይገሉኛልና እግዚአብሔር ከለላ ስጠኝ እባክህን ብሎ ነው የጠየቀው። አልተመለሰም። ስለዚህ የኃጢአት መዘዝ ወዴት አመጣ? እግዚአብሔርን አስቆጣ። 5ኛ ምዕራፍ ላይ ዘፍጥረት እግዚአብሔር ምንድን ነው ያለው? ሰው በእግዚአብሔር ላይ ሲያምፅ ልቡ ተጸጸተ ይላል እግዚአብሔር ቃል። ልቡ ተጸጸተ። የእግዚአብሔር ልብ ሰውን በመፍጠር ትውልዱን ከዛ በኋላ 5 4 ላይ የትውልድ አመጣጥ ሁሉ ማየት ይቻላል። እንግዲህ እዚህ መግለጽ የሚቻል አይደለም። Trend ኡን ይዩት፣ እዛ ያው ተመሳሳይ ሂደት ነው። ከዛ በኋላ እግዚአብሔር ወደ 6ኛ ምዕራፍ ላይ ከተመጣ ዘፍጥረት ምዕራፍ 6ን በደንብ አንብቡት እስቲ። እግዚአብሔር እንዴት አመፀኛውን ሕዝብ እንደቀጣ በ690 እንግዲህ ፍጥረት በኋላ ያ ትውልድ የተደመሰሰው የተመታው በመቶሳላ እድሜ፣ አንድ ሰው እድሜ ዘመን ነው እንግዲህ ያከተመው የዘጋው እግዚአብሔር። ግን አንድ ሰው አግኝቷል እግዚአብሔር። እግዚአብሔር በትውልድ መካከል ሰውን አያጣም። በዘመናት መካከል ወደ እግዚአብሔር የቀረቡ ሰዎች አሁንም አሉ። ቅድም አየለ እንዳነሳው ለወደፊትም ይኖራሉ። ቅሬቶች አሉት እግዚአብሔር። አንድን ቤተሰብ ነው ያደነው የታደገው፣ ሎጥን፣ ኖህን ነው አለ። በኖህም የተነሳ ነው ይሄ ትውልድ አሁን እስከ ዛሬ ድረስ በኖህ የተነሳ ፍጥረታትን እንግዲህ በኖህ ላይ ሲያፌዙ የነበሩ፣ ሲያሾፉ የነበሩ፣ መርከብ ሲሰራ ተመልከቱ። ሳይታወቅ የኃጢአት ማዕበሉ ትውልድን generation ኑን እንዳለ ምን አደረገ? ጠራርጎ ይዞት አለፈ። ከዛ በኋላ እግዚአብሔር ደግሞ እድል ሰጠ። ሰው ኃጢአቱን መዘዙ በተለይ በጣም የሚገርማችሁ በእግዚአብሔር ቤት ውስጥ ያሉ ሰዎች ኃጢአት ነው የሚገርመው። ያወቁ፣ የእግዚአብሔርን ማንነት ማሳወቅ የሚችሉ ሰዎች ናቸው የበለጠ ለኃጢአት ቅርብ የሆኑት። ስለዚህ አመፅ ነው፣ ኃጢአትም አመፅ ነው። አመፅ ደግሞ በሰው ላይ ብቻ አይደለም፣ በእግዚአብሔር ላይ ነው። እግዚአብሔር በፈጠረው ፍጥረት ላይ ነው። እግዚአብሔር በሰራው አሰራር ላይ ነው። ቅድም ወንድማችን እንዳነሳው በቅዱስ ቃሉ መሰረት አድሏዊነት በእግዚአብሔር ዘንድ ኃጢአት ነው። አድሏዊነት በእግዚአብሔር ዘንድ አመፅ ነው። ውደድ የተባለውን ጥላቻ ውስጥ ከተገባ፣ ይቅር የተባለውን ይቅር አለማለት፣ ፍትሃዊነት፣ ምክንያቱም ፍትህ እግዚአብሔር የፍትህ አምላክ ነው እና ይሄ አመፅ ደግሞ ኃጢአተኝነትን ያስከትል፣ ኃጢአተኝነት ደግሞ ሞትን አመጣ። አሁን ወንድማችን ጥሩ ነገር እንደው በዚህ ጉዳይ ላይ ለወደፊት እሱ ማብራሪያ ይሰጣል። እግዚአብሔር አንድን ዘመን ደግሞ ዘጋ፣ በኖህ ዘጋ። አሁን ደግሞ የክርስቶስ ዘመን መጣ። ይሄ የክርስቶስ ዘመን ነው፣ የፍጻሜው ዘመን ነው። የአሁኑ የከፋ ነው ወገኖቼ። ዘመኑን ማየት ያስፈልጋል። በዘመናት መካከል እግዚአብሔር የተናገረው ቃል ማየት ያስፈልጋል። ስለዚህ እንደ በፊቱ አሁን እድል የሌለበት ዘመን ውስጥ ነው የገባነው። አሁን ጌታም እየመጣ ነው።
ምጽአቱ ቃሎችም ድምፆቹም እየተሰሙ ናቸው። እነዚህ ኃጢአት፣ የሰው ልብ የአመፃ ብዛት መብዛት፣ የብዙዎች ፍቅር መቀዝቀዝ፣ ጦርነት፣ ዘረኝነት፣ የሰው ጭንቅ፣ የምጥ ጣሩ፣ የምድር መናወጥ፣ የመንግስታት እርስ በርስ ጦርነቶች ተመልከቱ። አሁን በዓለማችን ዙሪያ በዩክሬን የተነሳ፣ በአንድ ሀገር የተነሳ አውሮፓና አሜሪካ ዌስተርኖች እየታመሱ ያሉበት፣ በኢትዮጵያ ውስጥ ያለው አሁን ያለው ሱዳንና ኢትዮጵያ ጋር ተያይዘው እንደ ወረርሽኙ contamination ኑ ከዚህ ከአድሏዊነት የተነሳ በምድሪቱ ያለው ረሃብና ቸነፈር፣ በእነዚህ ስታይ ማቴዎስ 25 26 ማነው 24 ላይ የተጠቀሰው ቃል እውን እየሆነዋል። ስለዚህ መጨረሻው ዘመን ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች ያለው ቃል እውን ሆነዋል አሁን በአገራችን በኢትዮጵያ ማለት ነው። ስለዚህ ጌታ እየመጣ ስለሆነ የሚመጣበት ጊዜ ስለማይታወቅ እንደ ኖህ ዘመን ደግሞ እድል ስለሌለ አሁን ያለው ደግሞ የፍጻሜና የመጨረሻው ፍርድ ቀን ስለሆነ ፈራጁ እሱ ስለሆነ ቤተ ክርስቲያን ቶሎ ብላ እንደ ፓስተር ስሜ ያሉ ሰዎች እየጮሁ ባሉበት church በትውልድ መካከል ንስሐ መግባት አለባት። እኛም እዚህ ያለነው አንደኛ መጸለይ አለብን። መፍትሄው ምንድን ነው ብሎ ያለው ልበ ንጹሐኖችን እግዚአብሔር ይሰሙታል። ስለዚህ መድረክ ላይ ቅድም አየለ ላይ እንዳነሳው መድረክ ላይ ብቻ ሳይሆን እኛም ኃላፊነት አለብን፣ ተጠያቂነትም አለብን። እየተናገርን ነው ያለ ነው። አንደበታችን እና ቃላችን match ያደርጋል ወይስ mismatch ያደርጋል? እዚህ ያለ ነው ወንድሜ አዲ፣ አየለ፣ እኔ ራሴ። ምክንያቱም እኛ ሶስታችንም እግዚአብሔር ይሰማናል። ምንድን ነው በተግባር በተጨባጭ ቤታችን ውስጥ የምንመስለው? ምንድን ነው በምናገለግለው ቦታ ልባችን ምን ይመስላል? ብዙ ቃላት መናገር ነው። እኔ ዋቀዮ እዚህ አሜሪካ አገር በሚሰራበት ተቋም ውስጥ ታማኝነት፣ እግዚአብሔርን መጠየቅ፣ መጸለይ በጓዳዬ፣ አየለ ባለበት ተቋም ውስጥ ታማኝነት፣ ምስክርነት፣ ወንድሜ አንተም በምታገለግልበት ልበ ንጽህነት፣ እነዚህ ከኛም ሊጀመሩ ይገባል። ወደ ውጫዊ ብቻ ሳይሆን እራሳችን እያየን ነው መቅረብ ያለብን። መፍትሄው ከፓስተር ስሜም ጀምሮ ሌሎቹም ፓስተሮች external ከማድረግ ይልቅ እኛም በድለናል እያለን ቅድም እንደተጠቀሰው በሁለተኛ ዜና ምዕራፍ መሰረት ከዛም በኋላ በሰማይ ሆኖ እግዚአብሔር ይሰማል። እርቅንና ሰላምን ደግሞ ያወርዳል። የእርቅና የሰላም ሰዎችን ደግሞ እግዚአብሔር ያበዛል። ኢየሱስ ለዘላለም ጌታ ነው።
አሜን፣ ሃሌሉያ። ጌታ የተባረከ ይሁን። ወንድሜ አየለ የመጨረሻዋን ደቂቃ ሰጥቼ ከዛ እንዘጋለን።
እኔ ይቅርታ መሄድ እችላለሁ።
አዎ።
በሚቀጥለው ሳምንት ሰፋ አድርገን ሌሎችም ጥያቄዎች ስላሉን በዛው ብናወራና አንድ ላይ ጨርሰን ብንላቀቅ ደስ ይለኛል።
እሺ፣ ጌታ ያክብርልኝ። የሚቀጥለው ሳምንት እንግዲህ የምትሰሙ ወገኖቻችን ይህንን ጥያቄዎች ይዘንላችሁ እንቀርባለን። ጌታ ዘመናችሁን ይባርክ። ወንድሜ አየለ ጸልይልንና እንለያይ።
እናመሰግናለን አምላካችን እግዚአብሔር ሆይ ስለረዳህን፣ ስላገዝከን፣ ከጎናችን ስለቆምክ፣ ምሕረትህንና ቸርነትህን በእኛ ላይ ስላበዛህልን አምላካችን ሆይ እናመሰግንሃለን። ክብር ሁሉ በሰማይ፣ ክብር ሁሉ በምድር፣ በፍጥረታት መካከል ለአንተ ይሁን። የረዳህን ጌታ ስምህ ይባረክ። ያገዝከን ጌታ ስምህ ይባረክ።
አሜን።
እንደዚህ አይነት ይህንን መንገድ የከፈትክልን አባት በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። አሁን ደግሞ ጌታ ሆይ እንጸልያለን። ይህንን የሚሰሙ እግዚአብሔር አባት በኢየሱስ ክርስቶስ በመልካምነት በእውነት ወደ መንገድ ወደ እውነት እንዲመለሱ በእውቀት እንድንድን ዘንድ በኢየሱስ ክርስቶስ ስም እርዳን። እኛም ተናጋሪዎች ሆነን ብቻ እንዳንጠፋ አቤቱ አባታችን እግዚአብሔር ሆይ በተናገርነው እውነት መኖር እንድንችል ዘንድ በኢየሱስ ክርስቶስ ስም አንተ እርዳን። መንፈስህ በመካከላችን ይሁን። ሰላምና እረፍት፣ ፍቅር እግዚአብሔር አምላክ በሕዝቦች መካከል ይሁን።
እግዚአብሔር ሆይ፣ ሰማያት በእኛ መካከል በምድራችን ይከፈቱ። የሰላም አምላክ በመካከላችን ተገልጠህ ለኢትዮጵያችን፣ ለሀገራችን፣ ለአፍሪካ እግዚአብሔር ሆይ ሰላም ለእናንተ ይሁን ትለን ዘንድ እንማጸናለን።
አሜን።
ማንኛውም ሰቆቃ፣ ማንኛውም ጭንገፋ፣ ማንኛውም መገዳደል አከልዳማ ምድር በኢየሱስ ክርስቶስ ስም ከኛ ከምድራችን ላይ የተነሳ ይሁን። እግዚአብሔር አምላክ ሆይ፣ እንደተናገርነው በእጃችን ላይ ያለው የተነከረ ደም ካለ፣ እግዚአብሔር አምላክ ሆይ፣ በቤታችን፣ በቤተሰባችን፣ በትዳራችን፣ እግዚአብሔር በህይወታችን እንባ ካለ፣ አብ አባት ሆይ እባክህን በምሕረትህ አስበን። አቤቱ ወደ አንተ መልሰን፣ እናም እኛም እንመለሳለን። ዘመናችን እንደ ቀድሞ አድስ እንዳለ ባሪያ አቤቱ እኛም ዛሬ በፊትህ ቆመን በፊትህ እንጮኻለን። አቤቱ ወደ አንተ መልሰን፣ የእኛንም ልብ እግዚአብሔር ሆይ መልሰን፣ ወደ አንተ እንመለሳለን። አባት ሆይ ዘመናችንን አድስ፣ ዘመናችንን ፈውስ፣ እርዳን በነገር ሁሉ። ስለሰማህን እናመሰግናለን። ከፍ በል በኢየሱስ ክርስቶስ ሕያው ስም አሜን።
አሜን።
አሜን አሜን። ጌታ የተባረከ ይሁን። Share ማድረጋችሁን አትርሱ። የሰማችሁትንም ደግሞ ለሌሎች ማሰማት ኃላፊነት አለብን። ሻሎም።
ተባረኩ።
አምላክ ይባርካችሁ። ተባረኩ። ኢየሱስ ጌታ ነው።
አሜን።
አሜን።
አሜን አሜን።